ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
የልጆቻችን ኢትዮጵያ፣ የዛሬና የነገ የልጆቻችን ኢትዮጵያን እንዴት በስልጡን ስነ ምግባር የሚኖር፣ በምክንያት የሚያምን ትውልድ እንሆን?
ዛሬ የተወለደ ልጆ የዛሬ 18 ዓመት ምን አይነት ስብዕና የተላበሰ እንዲሆንሎ ይፈልጋሉ?
የልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ።
ያላችሁት የልጆቻችን ኢትዮጵያ ነው። የልጆቻችን ኢትዮጵያ ዛሬ ለረጅም ጊዜ ከሚዲያም ሆነ ከፖለቲካ መድረክ ከራቀው ከአንዱዓለም አራጌ ጋር አብረን እንቆያለን። ጊዜ አግኝቶ ሀሳቡን ስለሚያካፍለንም በልጆቻችን ኢትዮጵያ ስም ከልብ እናመሰግናለን። ምናልባት ሀሳባችሁ ልትነግሩን ከፈቀዳችሁ ጻፍ ጻፍ አድርጉልን። ቆይታችን ከአንዱዓለም አራጌ ጋር ይቀጥላል። መልካም ጊዜ። ፖለቲከኛው፣ ረጅም ጊዜህን በፖለቲካ፣ እድሜህን በፖለቲካ ያሳለፍከው አንዱዓለም አራጌ፣ ስለ ልጆቻችን ኢትዮጵያ ብለህ ጊዜህን ሰውተህ አብረህን ስላለህ በልጆቻችን ኢትዮጵያ ስም ከልብ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። የስማችሁም ደስ ይላል። የልጆቻችን ኢትዮጵያ እውነት ለመናገር የሳበኝና የመጣሁትም ለዛ ነው እና እድሉን ስለሰጣችሁኝ አመሰግናለሁ።
እሺ አንዱዓለም፣ እንግዲህ የልጆቻችን ኢትዮጵያ ላይ ሁሌም የምናነሳው ሰሞነኛ ጉዳይ አለ። እንደ ማንኛውም ኢትዮጵያዊ ስትወጣ ስትገባ ዙሪያ ገባውን ስታይ የሚሰማ ስሜት ምንድን ነው ብዬ በዚህ ጥያቄያችንን ወጋችንን እንጀምር።
የተዘበራረቀ ወይም የተቀላቀለ ነገር ነው የሚሰማኝ። በአንድ በኩል ኢትዮጵያ የብዙሃን እናት ነች፣ የብዙዎች እናት ነች። እንደ ጉንጉን አበባ የፈካ ባህል፣ ውበታችን፣ ጌጣችን እና ክብራችን የሆነ ባህል ያላት ሀገር ነች። ከተፈጥሮ ጸጋም አንጻር ቢሆን ያልነካነው ገና ያልዳሰስነው ሰፊ የተፈጥሮ ጸጋ ያላት ሀገር ነች። ከታሪክም አንጻር ቢሆን እንደዚሁ የሚያስደምሙ፣ የሚያኮሩ፣ በእርግጥ የሚያሳዝኑም ባይሆንም የምንላቸውም የተለያዩ ውጥንቅጣቸው የበዛ ታሪኮች ያሏት ሀገር ነች። ከህዝብ ቁጥርም አንጻር ብታያት ህዝቡ ቁጥሩን ራሱ እንደ ሀብት የሚቆጠር ብዙ ወጣት ያላት፣ ሀገሩን ስታየው ገና ተሰርቶ የሚለማ፣ ገና ብዙ የሚለማ ነገር ስታየው ሀገሩን የሚመጣልህ፣ አንዱን ነገር ነክተህ አንዱን ወደ አንዱ ብትሸጠው የሆነ ገንዘብ የሚሆን ብዙ ገና የሚሰራ ሀገሪቷ የምታድግበት ደረጃ ላይ እንዳለች ታያለህ እና ይሄ ትልቅ ተስፋ ይሰጥሃል። በሌላው ወገን ደግሞ ልንሻገረው ያልቻልነው ከዘመናችን ጋር አብሮ የተጣባን እንደ ደዌ ከላያችን ላይ ተጣብቆ ሊለቀን ያልቻለው የተበላሸ የፖለቲካ ባህል፣ ከዛ እሱን ለማስተካከል አለመቻል፣ በአንድ በኩል የምንዘራው በሌላ በኩል የተቃጠለ፣ አጠቃላይ ድምር ውጤቱ ይሄን ሁሉ በጎ ገጽታዋን እየበላ የልጆቻችንም የእኛንም ተስፋ እያመከነ ያለን የተበላሸ የፖለቲካ ተዋጽኦ አለን። እሱን ለማስተካከል የሚችሉ ቁርጠኞችን እስካሁን ኢትዮጵያ መፍጠር አልቻለችም።
ይህ ነው የሚታየው። እስኪ ወደ እንደው ከ60ዎቹ ጀምሮ ፖለቲከኞች ወይም ፖለቲካ ውስጥ ያሉ በአንተ እድሜም ከአንተ እድሜም ላቅ የሚሉ ይታሰራሉ፣ እስር ቤት ይታሰራሉ። ከዛ ስርዓት ይቀያየራል፣ ይፈታሉ፣ ከማህበረሰቡ ጋር ይቀላቀላሉ። ወደ እናንተ ዘመን ደግሞ ልምጣ። አሁን የኢህአዴግ ጊዜ ምናልባት አንተ 8 ዓመት እስር ቤት ቆይተሃል፣ ሌሎች 10 ምናምን ዓመት የቆዩ አሉ። ጨለማ ቤት፣ torturing ኡ ወዘተ ብዙ ነገር በዘመኑ በጊዜ የሰማነው ነገር አለ። ከዛ እንደተፈታችሁ በእውነት ወዴት ነው መሄድ ያለባችሁ? እንደተፈቱ የተሾሙ፣ እንደተፈቱ ፖለቲከኛ የሆኑ አይ ነበር እና ምንድን ነው የሆነ ያለው? እውነት ከቤት ወደ ቤት አልነበረም፣ ከእስር ቤት ነው ወደ ፖለቲካ፣ ወደ ስልጣን፣ ወደ ሹመት። አንዳንዶቹ በጣም በዛ ወቅት ስርዓቱ ያ የሚቃወሙት የሚጠሉት ስርዓት ሁሉ ያለ ይመስላቸው ነበር ንግግራቸውን ሁሉ ሰማ በየመድረኩና ሰው ከእስር ቤት ሲወጣ በተለይ እንደናንተ አይነት በዛ ዘመን የነበረ እስረኛ ሲወጣ ወዴት ነበር መሄድ ያለበት? ምን ነበር መሆን ያለብን?
I think ወሳኝ ጥያቄ ነው እና I think በሌሎች ሀገር ቢሆን ምናልባት አላቅም፣ ግን እንትኑ አለ፣ access ኡ ስላለ ቢቻል ኑሮ ወደ rehabilitation ነው። ምክንያቱም አብደን ነው የምንወጣው። ብዙዎቻችንን እንደ ድሮ በአካል ብቻ ሳይሆን በመንፈስም የመስበር ነው፣ አሳንሶ መንፈስን ሰብሮ አቅመቢስ አድርጎ የማውጣት ስልት ስለሆነ እስር ቤት ውስጥ የምታየው እና ዘመኑ በረዘመ ቁጥር ደግሞ ስነ ልቦናም የመውረድ ነገር ሊኖር ይችላል። በእርግጥ በአንድ በኩል እግዚአብሔር ረድቶህ ጎበዝ ከሆንክ፣ ስፖርት የምትሰራ ከሆንክ፣ የምታነብ ከሆንክ፣ የምትጸልይ ከሆንክ፣ ከሁሉም በላይ ደግሞ በጣም ወደ ራስህ ለማየት፣ አጠቃላይ የኢትዮጵያንም ችግር በጥልቀት ለመመርመር፣ መፍትሄ የምትለውንም ነገር መንጥሮ ለማውጣት እድል ይሰጥሃል። ግን ብዙ ጊዜ በብስጭት በሀዘን ልታሳልፈው ትችላለህ። ያንን ሀዘን ግን ስትቃጠል ኑረህ ወደ ማህበረሰቡ ውስጥ ስትገባ ገና ያልረጋውን መንፈስህን ያልሰከነውን ማንነትህን ይዘህ በተለይ ወደ ኃላፊነት ስትመጣ ነገሮችን የማበላሸት እድል ይኖራል። I think እሱም በተወሰነ መልኩ የተስተዋለ ይመስለኛል። ግን እንደ ሌሎቹ ሀገሮች rehabilitation እንኳን ባይኖር በቤትህ ተረጋግተህ wisdom ኡን ፈጣሪ ከሰጠህ፣ ጥበቡን ከሰጠህ ተረጋግተህ ዙሪያ ገባውን ለመረዳት ምንድን ነው እየተካሄደ ያለው፣ ምን ባደርግ ይሻላል ነው የሚለውን ነገር እና ባልነበርክባቸው አመታት የነበረውን ሁኔታ ለመረዳት እና አሁን ምን ላይ ነን ያለ ነው ብለህ ወደፊትስ ምን ይደረግ የሚለውን ትንሽ የራስ የሆነ ግምገማ በሰከነ መንገድ ለመውሰድ ትንሽ ጊዜ መውሰድ ያስፈልግ ነበር።
አዎ፣ ጊዜ መውሰድ ያስፈልግ ነበር። እኔ እንደው ባልገባሁ የሚል ሀሳብ መጥቶልህ ያውቃል? ፖለቲካ ውስጥ እንደወጣሁ?
አይ ብዬ አላቅም። እኔ ብዙዎች እንደሚያስታውሱት በሚዲያ ላይም ለመናገር ለብዙ ነገር አልቸኮልኩም። ፈጣሪ ረድቶኝ እስኪ ነገሮችን እየተረዳው ነው፣ ምን አስበሃል፣ እንደወጣን ያው ሚዲያው ቀጣይ ህይወት ምን ይመስላል እንደዚህ የሚሉ ጥያቄዎች በብዛት ይደጋገሙ ነበር ነው። መጀመሪያ ሁኔታውን ተረድቼ ከዛ በኋላ ማደርገውን አሳውቃለሁ የሚል ምላሽ ነበር በተከታታይ የምሰጠው። So እኔ እግዚአብሔር ከረዳቸው ሰዎች ውስጥ አንዱ ነኝና ይህን ባላረኩ የምለው ነገር የለም። በኋላም ላይ በማምንበት ነገር ጊዜ ወስጄ ይሳካል ይሆናል፣ ለኢትዮጵያ ይበጃል ያልኩትን ነገር ለማድረግ ሞክሬያለሁ።
ሰላማዊ ትግልን ወይም non violence resistance የሚሉት ምናልባት ህንዶቹ ጋር በብዛት በታሪክ እንደምናውቀው፣ ማንዴላ ጋር እንደምናውቀው ሰላማዊ ትግል በእኛ ሀገር ፖለቲካ ቢዝነስ በሆነበት፣ ፖለቲካ መተዳደሪያ በሆነበት እንደ ፌዝ ነው የሚታየው። እንዴት ሰላማዊ ትግል ያዋጣ ማለት የት ያደርሰናል? ሰላማዊ ትግል አሁን በምታየው የፖለቲካ ማህበረሰብ ውስጥ የምታየው በምትሰማው ፖለቲካን እንጀራዬ ብለው በያዙ በጥቅም በሚሸቅጡበት ሀገር ውስጥ እንዴት ነው ሰላማዊ ትግል ሊታሰብ የሚችለው? ይህንን እንደ ጅልነት የሚያዩት አሉ። ግን ደግሞ መጨረሻው ከዚህ አማራጭ ከዚህ ውጭ ሌላ አማራጭ እንደሌለን ግን እውነታው ይነግረናል። የትም ሀገር የምናየው። እስኪ ይህን አጫውተኝ።
እንግዲህ ይሄ ሰፊ ውይይት የሚጠይቅ ነገር ነው። በአንድ ጥያቄ የምንመልሰው አይመስለኝም። ነገር ግን አሁን እንደ አንድ ፖለቲከኛ ወይም እንደ አንድ ዜጋ ማንም ሰው ቁጭ ብሎ ኢትዮጵያ ውስጥ የሆነ አንድ ሚና ሊጫወት ሲያስብ ኢትዮጵያ የመጣችበትን መንገድ፣ እዚህ ያደረሳት ነገር ምንድን ነው ብሎ እንደው በወፍ በረር እንኳን ለመገምገም ቢሞክር ኢትዮጵያ እነዚህ ያደረሳት ነገር ምንድን ነው ሲል የሚመጣለት ነገር መገዳደሉ ነው። በተለይ ደግሞ ከዘመነ መሳፍንት ጀምሮ ያለውን ታሪክ ብቻ ብትወስድ፣ ወደ ኋላም ብትሄድ ኢትዮጵያ ውስጥ ዜጎች ሉዓላዊ ሆነው አያውቁም እስካሁን ድረስ። እና ችግሮቻችን በአንደበት በመከራከር ሳይሆን በጠመንጃ በመከራከር ልንፈታ ነው የምንሞክረው። ይሄ ደግሞ እንደምታውቀው ለምሳሌ አንተ የኔን ወንድም ዛሬ ቀን ሰጠኝ፣ ጉልበት ሰጠኝ፣ ደላኝ፣ ተመቸኝ ብለህ ወይንም ጊዜው የኔ ነው ብለህ ልትገለኝ ትችላለህ፣ ወይንም ወንድሜ ልትገል ትችላለህ። በእርግጠኝነት የኔ ልጅ ቂም አርግዞ ነው የሚያድገው። አንተ ብትሞት ልጄን ይገለዋል። እና በኢትዮጵያ ታሪክ በአመዛኙ በፖለቲካ ተዋስኗችን ውስጥ ያለውን ትርክት ይሄ ነው። ስለዚህ ይሄንን እንዴት ነው የምታደርቀው? በዚህ እንቀጥል፣ የቱ ጋር ነው የሚቆመው አዙሪቱ የቱ ጋር ይቆማል ብለህ ስታየው የመገዳደል አዙሪቱ አይቆምም። ቅድም ያልነው ነገር የተፈጠረው ለምሳሌ ኢትዮጵያ የገለጽኳቸውና ያልገለጽኳቸው ብዙ አማላይ ገጽታዎች ያሏት ሀገር ሆና ሳለ ለምንድን ነው ከሌላው ዓለም የተለየ በድህነት አረንቋ ውስጥ የምትዋዥቀው ለምንድን ነው ብለህ ስትጠይቅ የፖለቲካ ስርዓቱ ስላልተስተካከለ ነው የሚል ምላሽ የምናገኝ ይመስለኛል። ለምን አልተስተካከለም ካልክ ደግሞ ትልቁ ካንሰር ኢትዮጵያ ውስጥ አገዛዝ ነው። የመገዳደል አዙሪት ነው። ጉልበት ያገኘው ስልጣን ላይ ይወጣል። የህዝብ ድጋፍ ያገኘው አይደለም። የህዝብ ክብር ህዝብ ያከበረው አይደለም። ጠመንጃ ያከበረው፣ ጠመንጃ ያነገሰው ስልጣን ላይ ይወጣል። እሱ ደግሞ በጠመንጃ ይወርዳል። እሱ ሲወርድም ገሎ ተጋድሎ ነው፣ ሲወጣም እንደዛው ነው። ያ ደም መቃባት እየቀጠለ ነው ያለው። እሱን ለማርከስ በአፈሙዝ ከመነጋገር ይልቅ በአንደበት መነጋገር ያስፈልጋል። በአንደበት ለመነጋገር ደግሞ ሁኔታዎች መመቻቸትም አለባቸው። እኛ ሀገር እንደምታውቀው ተቋማት ከመሪዎች ቁመና በላይ እንዲሆን አይፈለግም። ተስፋ የማይሳካልን ከእነሱ በታች የሚኮረኩሟቸው ተቋም ለምሳሌ ሌላው ሁሉ ቀርቶ የፍትህ ስርዓታችን ነው በለኝ ልበላህ ብለህ የምትሟገትበትና በትክክል ፍርድ ነው የምታገኝበት ፍርድ ቤት ቢኖርህ ገዢዎች ቢበድሉህ፣ ቀበሌ ቢበድልህ ምናምን ተካሰህ ትሄዳለህ።
በእነሱ ልክ
ግን ያንን የሚያስችል ስርዓት የለህም። እሱን እንዴት አመጣዋለሁ ብለህ ካሰብክ በውይይት አሁንም ተቋምን እንዴት መገንባት አለብን ወደሚል ነው የምትሄደው። እንድ ደግሞ ብዙዎች ሰዎች ሰላማዊ ትግል አቅም የሌለው ጉልበት የሌለው ይላል። አይደለም። እንደ ሰላማዊ ትግል powerful ነገር የለም፣ ኃይለኛ ጉልበታም የለም። ግን አጠቃቀሙን ማወቅ አለብህ። አንተ ደግሞ እስከ ሞት ድረስ የታመንክ መሆን አለብህ። ሰላማዊ ትግል እያልክ አገዛዝ ሲፈቅድልህ ብቻ መፈክር አሰምተህ እና መግለጫ አውጥተህ የምትገባ ከሆነ እሱ ሰላማዊ ትግል አይደለም። ሰላማዊ ትግል ህይወትህን በትክክል ይጠይቅሃል። አካልህን መደብደብ፣ ስነ ልቦና ምናምን ብቻ ሳይሆን ጥይትን በንጹህ ሕሊና በፍቅር ወንድምህን ለመግደል ሳይሆን ትክክል ያልሆነውን ነገር እንዲመለከት እያደረስክብኝ ያለው በደል ትክክል አይደለም፣ ለነገም ለልጆቻችን ኢትዮጵያም እንደምትሉት አይጠቅምም፣ ለዛሬዋም ለእኛም ኢትዮጵያ አይጠቅምም፣ ያባላናል። ወደዚህ ሕጸጽህ፣ ወደዚህ ችግርህ ተመልከት። አንተ ግደለኝ፣ እኔ ግን አልገልህም። ስህተትህን ግብ ግን ማየት ሲገባሃል ብለህ ለህሊናው አቤት ማለት ነው። ለእሱ የህሊና ችሎት አቤት ማለት ነው። I know እብሪት ያወበራው አምባገነን ሊሆን ይችላል፣ ይፈራ እንትን ይላል። Actually አምባገነኖች ፈሪዎች ናቸው፣ በሌላ ጊዜ እንደምለው። ስለዚህ ሲፈራ ያንን አይሰማህም፣ ግን ቀስ እያለ ይገባዋል። ነገሮችም ያስገድዳሉ። ከምንም በላይ ግን አንተ የሞራል ልዕልና ይኖርሃል። እኛ እስር ቤት በነበርንበት ጊዜ ምንም ስላደረግን አይደለም፣ ታስረን ቁጭ ብለን ግን የህዝብ ድጋፍ ነበረን፣ የሰው ህሊና ውስጥ ነበረን። ሰው ስለኛ ይጸልይ ነበር፣ ያለቅስ ነበር። መሪዎች በተለይ አምባገነኖች የማይኖራቸው የሞራል የበላይነት ነው። በዓለም ላይ ደግሞ እንደ የሞራል የበላይነት ትልቅ ነገር የለም። ፖለቲከኛ ልትሆን ትችላለህ፣ ጀነራል ልትሆን ትችላለህ። ሰው ካላከበረህ ምንም አይደለህም። ሰው የሚያከብርህ ደግሞ የሞራል ልዕልና ሲኖርህ ነው። የሞራል ስብዕና ከፍ ያለ ሲሆን ነው። ጋንዲን ቅድም አንስታል፣ ማንዴላ አንስታል። ስፖርተኛ ስለሆኑ አይደለም፣ ተኳሽ አላሚ ምናምን ስለሆኑ አይደለም። አፈሙዝ ነክተው የማያውቁት ማንዴላ የተወሰነ ነክቷል። ጋንዲ በተለይ ነክቶ አያውቅም። አፈሙዝ ነክቶ የማያውቅ ሰው፣ በህንድ ጠቅላይ ሚኒስትር ሆኖ የማያውቅ ሰው፣ ቀበሌም እንኳን ተሹሞ የማያውቅ ሰው፣ ስለ ፍቅርና ስለ እውነት የሰበከ ሰው የህንድ መሪዎች ሁሉ ቢጠሩ የእሱን ያህል ተጨምቆ አይሆንም። ህንድ ሲባል ጋንዲ ነው የምታስበው። የክፍለ ዘመኑ ታላቅ ሰው ብለህ ሰው ብታስቀምጥ ቀድሞ እሱ ይመጣብሃል። ያ ሰውዬ ምንድን ነው ያደረገው? ስለ ፍቅር ነው የሰበከው። ያ ሰውዬ ምንድን ነው ያደረገው? ስለ እውነት ነው የሰበከው። ያ ሰውዬ የተናገረው ነገር ምንድን ነው? ለሰዎች ሁሉ እኩል የሆነውን ነገር፣ የሚጠቅመውን ነገር፣ አንዱን ከሌላ የማያበላልጠውን ነገር ነው ያወራው። እኛ ጋር ማየት የታወርንበት ነገር ይሄ ነው። መሪ ሆንክ፣ እኛ እድሜያችን እያገባደድን ነው። ማንም ወጣትም የሆንክ ቢመስል ነገ ታረጃለህ፣ ነገ ትሞታለህ። ግን የማይሞት የማያረጅ ታሪክ ጽፈህ የትውልድ አባት መሆን ይቻላል። የልጆቻችን አባት መሆን ይቻላል። ያንን ለማድረግ ልብ ያለው ሕሊና ያለው ፖለቲከኛ መሪዎች፣ ሰዎች ያስፈልጋሉ። ስለዚህ ሰላማዊ ትግል ለዚህ ሁሉ ነገር የተመቸ ነው። ሞተህ ወንድምህን ሳትገል ለመሞት መቁረጥ፣ የሚያስፈልገውን መስዋዕትነት ለመክፈል ደግሞ እንትን ማለት አለብህ። ጨክነህ የገባህበት ጊዜ ከልብህ እስከ ሞት ድረስ ከታመንክ I'm sure ፈጣሪም ካንተ ጋር ይገባል። ቁርጠኛ እስከምትሆን ድረስ ግን ፈጣሪም ሌላውም ሰው አብሮ አይቆምም። ስለዚህ ጽናትህን እንትን ካልክ ብዙ ሰው እንደ ጦር ሜዳ ብዙ ሰው መግደል ሳያስፈልግህ አንተም ብዙ ሰው ሳይሞትብህ ግን ያንን የቆሸሸውን የአገዛዝ ሕሊና በሰላማዊና በሞራል ልዕልና እያቆሰልከው እያሸነፍከው እንዳይደገም ታደርገዋለህ። የሰላማዊ ትግል መጨረሻው ደግሞ ምንድነው? ውይይት ነው። By the way ህንድ ያደረጉት ያ ነው። South Africa የዛችን ሴት ታሪክ መቼም ሰው ያውቃል። በእውነትና እርቅ እንትናቸው ላይ ባሏንና ልጇን የገደለባትን ሰው ተጠራ እና ምን ይደረግ ስትባል የገደለውን ባሌ የት እንደቀበረው ቦታውን እንዲያሳየኝ፣ በገደለው ልጅ ፋንታ ደግሞ ልጅ እንዲሆነኝ ነው ያለችው። ይህን የፈለገው ኒውክሌርም ብተኩስበት ከዚህ በላይ አትገለውም። ይሄ ግን ደግሞ እሷ እሱን ለመግደል ብላ ሳይሆን የስብና ከፍታዋን የሚያሳያል።
በቀል የለም ውስጧ።
በቀል የለም። በቃ ልጇ እንዲሆን ነው እንትን ያለችው። እሱ ውስጥ የጎደለውን፣ የተጨማለቀውን፣ የቆሸሸውን ነገሩን እሱ የእሱን ቆዳ ስለማይመስል ውሻ ሲያስበላው ምን ሲለው እንስሳት ላይ የማታደርገውን ነገር ሲፈጽም ኑሮ ያንን ቆሻሻ ነገሩን አጉልታ አሳየች፣ አወጣችሁ። ህንድ የሆነው ነገር ያ ነው። ህንድ በጉልበት ለመደብደብ ምን ለማለት እና ሰው ፈርቶ እንዲመለስ ፈለጉ። አንተ ከፊቴ ተመተህ እየወደክ እኔ ደግሞ ለመመታት እሰለፋለሁ። ስንት ፈርጣማ ጡንቻ ያለው ሰው ድንጋይ አይወረውርም። ስንት ፈርጣማ ጡንቻ ያለው ሰው ቃታ አይስብም። ግን መብቴን ነው፣ መብቴን አትንኩ፣ ሀገሬን ልቀቁ እና ሲደበደቡ ተሰልፎ ሙሉ ቀን ከጧት 12 እስከ ማታ ድረስ ሲደበደቡ አለ ሰው። ከዛ በኋላ ነው ያቆሙት። አንተ ከፊት አዎ፣ ቋቅ አላቸው።
ሰለቻቸው።
ማንነታቸውን አዩት። እንዴት የቆሸሸ ማንነት እንዳላቸው አዩት። እነዛ ሰዎች እኮ even አይሰድቧቸውም፣ even አይጋፏቸውም። ከፊት ሰው እየወደቀ መተህ ትሰልፋለህ፣ ትመታለህ፣ ትወድቃለህ። ጦር ሜዳ ቢሆን እንግዲህ አስበው ያንን እልሁን ሀኬቱን የቆሸሸውን ነገር እያባዛ ነው እንሄድ ነበር። So I think ከዛ በኋላ ህዝቡ እንደማይመለስ አይተኩስም፣ ግን አይፈልጋቸውም።
አወቁት።
እና ሰላማዊ ትግል በጣም ብዙ መገለጫዎች አሉት። እንደዚህ አሁን የኢትዮጵያ ህዝብ ከተባበረ፣ የሚፈልገውን ነገር ካወቀ እና በስነ ስርዓት የትግሉ ስልት ከተነደፈ ሰላማዊ ትግል የፍቅር የወንድማማችነትና የልማት መንገድ የሚቀረፍበት፣ የሚቀረጻ ምንድነው የሚጠረግበት ሁነኛ መሳሪያ ነው። እና እንደዚህ የመታኸው የወደቀን ሰው ቂም አትይዝበትም። እኔም ቂም ላለመያዝ ዝግጁ ካልሆንኩኝ አንተ ደግሞ መተኸኝ እንደገና ምን ብለህ ቂም ትይዛለህ? ስለዚህ ወደ እርቅ ነው ግቡ፣ መጨረሻው ወንድማማችነት ነው። ወደ ሰክነን እስኪ ኢትዮጵያ እንዴት እናድርጋት ወደሚል ነገር ይመጣል። ከዛ በኋላ ተቋማት ደግሞ ያንን ኢትዮጵያን እንዲናድርግ የሚለውን ከተስማማህ ያንን የሚያስቀጥልልን ተቋማት ከእኔም ከአንተም ቁመት በላይ የሆነ የምንደገፍበት ተቋም ትመሰርታለህ ማለት ነው።
አሁን ኢትዮጵያ ውስጥ 70% የሚሆነው የልጆቻችን ኢትዮጵያ 70% ወጣቱ ነው ይባላል። እንደምትሰማው ከ95 ከ97% ትምህርት ያው ቀዩ ላይ እንዲውል እየተደረገ ነው፣ ወድቋል እየተባለ። ይሄ ቀላል ኃይል አይደለም። ይሄ ወጣት ቀላል ጉልበት አይደለም። ይሄ ለማንም ማገዶ ሊሆን ይችላል በየትኛውም ሰዓትና ጊዜ። እስኪ ስለ ለኢትዮጵያ ወጣቶች የሰላማዊ ትግል መንፈሱን እንዲሁ ምናልባት እንዲጋባብን የሰላማዊ ትግልን ዋጋ ትንሽ አንሳልኝ። ምክንያቱም በየቦታው ትሰማለህ ክላሽ የያዘ ወጣት ነው እና ሰላማዊ ትግል ግን ምንድን ነው? ክላሽ ያስጥላል ወይ? መረጋጋትን፣ ተረጋግቶ ማሰብን፣ መተዋወቅን ይጠይቃል ወይ? ምንድን ነው ሰላማዊ ትግል አሁን ላለው ለኢትዮጵያ ወጣት?
I think በዚህ አጋጣሚ ምናልባት መናዘዝ ያለብኝም ነገር የሚመስለኝ ነገር በፊት በግብግብ ነበር። ግብግቡ በሰላማዊ ትግልና በኃይል አመፅ መካከል በባህሎች በሁለቱ ባህሎች በተቻለ መጠን የሞከርነው ነገር ምንድን ነው? የኃይልና አመፅ ባህል እያሸነፍን በሰላማዊ በውይይት ባህል በክርክር ነው በሰከነ እና በሰለጠነ ውይይት የመተካት ባህል ነበር። እሱ ከ97 ዓመተ ምህረት በኋላ ያው 92 97 ዓመተ ምህረት ላይ በጣም ጡዘቱ ላይ ደርሶ ነበር። ውይይቱ ምኑ ሁልጊዜ የሚያስቀና ግን መልሰን ደግሞ ያበላሸነው እድል ነው እና እሱ ሰላማዊ ትግል ሲለመድ፣ ውይይት ሲኖር የሰው ልዕልና ከፍ ሲል ኢትዮጵያ ምን ልትመስል እንደምችል በጨረፍታ ያየንበት አጋጣሚ ነው። ከዛ በኋላ ቀኝ ኋላ ዙር ተባለ። የውይይት ሀሳቦች የሰውን ነጻነት የሚያሰፉ ነገሮች ሁሉ እየተመቱ መጡ። ስለዚህ የሁለቱ ባህሎች የአሮጌውና የአዲሱ ባህል ግብግቦች በአሮጌው ባህል አሸናፊነት የተደመደመ በጠመንጃ እየሆነ መጣ። ይሄ የውይይት ባህሉ እየተገፋ፣ እየተረሳ፣ እየወደቀ መጣ። So እኔ እዚህ ላይ ምንድን ነው የእኛም ሽንፈት ነው። ሰላማዊ ትግል ያልን ሰዎች፣ ኢትዮጵያን ያልን ሰዎች፣ የኢትዮጵያ ልጆች ነን ያልን ሰዎች በአንድ ወይ በሌላ መልኩ ተሸንፈናል፣ አልተሳካልንም። የእኛ ሽንፈት ነው። ልዩነቶችን ያቀነቀኑ፣ የኃይል አማራጭን ያቀነቀኑ፣ በለው ቁረጠው ግደለው ያሉ ደግሞ ተሳክቶላቸዋል። ስኬት ካልከው ኢትዮጵያ አሁን ለደረሰችበት ደም መፋሰስ፣ እርስ በርስ ተለያይተን እርስ በርስ ተጠላልተን ወደምንኖርበት ጠርዝ ተገፍተናል። እንደ ሰው እንኳን የማንተያይበት፣ እንደ አውሬ ኢሰብአዊ የሆነ ማንነታችን በታሪክ በዓለም ፊት ታይቶ የማይታወቁ መገለጫዎች እየተጠቀምን እየወጣ ያለበት ጊዜ ነው። I think እኛ ይሄንን ከመጀመሪያው አይተን ነበር። ኢትዮጵያ ስንል፣ ሰላም ስንል ይሄ ነገር እንደሚመጣ አይተን ነው ያልነው። ግን ዞሮ ዞሮ ያየነውን ነገር ለማስፈጸም የሚያስችል ቁመና ላይ አልነበርንም። ስለዚህ I think የእኛም ሽንፈት ነው። ስለዚህ ወደዛ መመለስ ያስፈልጋል። ሰላማዊ ትግል ግን የሚጀምረው ከቤት ነው፣ ከራስ ነው የሚጀምረው። እኔ አንዳንዴ መኪና ስነዳ እንትን ያበሳጩኛል እንትኖች፣ ታክሲዎች በተለይ በዚህም በጣም ሲገቡብኝ ስቆጣ ልጆቼ "አባባ non violence ረሳ፣ non violence ረሳው እንዴ?" በተለይ አንደኛው ልጅ ሁል ጊዜ ይስቅብኛል። እና ይህ ከቤት ነው የሚጀምረው፣ ከእያንዳንዱ ህይወትህ ነው የሚጀምረው። ስለ non violence የምታወራ ከሆነ ባል ከሆንክ ሚስትህን መሳደብ መደብደብ የለብህ። ልጆችንም ቢሆን በውይይት ትንሽ ሊያነጋግር ይችላል፣ ትንሽ መቆንጠጥ ምናምን ሊያስፈልግ ይችላል የሚል ነገር ሊኖር ይችላል። ግን ከመጀመሪያው በውይይት በንግግር ልጆችንም ከትንሽነታቸው ጀምረህ ካስለመድካቸው ወደ ጉልበት ወደ ኃይል መሄድ የለብህም። እና ይሄ በአባት ነው የእኛ ሀገር የፖለቲካ ችግር የሚጀምረው ቤት ውስጥ ነው። አባት ዳቦ አቅራቢ ነው ተብሎ እንደሚታሰበው ሁሉ ሁሉ ነገር ከሳሽ የሌለው አድራጊ ፈጣሪ ነው። እና ያንን እያየ ያደገ ሕፃን ልጅ ደግሞ የሀገር መሪ ይሆንና ሀገር ይረግጣል። ቤቱ አባቱ እናቱን ሲረግጥ፣ የሚያሳድጋቸውን ልጆች ሲረግጥ፣ ከጎረቤት ጋር ግብ ግብ ሲገጥም ምናምን ያየ፣ እኔ ያልኩትን ብቻ እያለ ሲፈጽም ያየውን አባቱን እያየ ያደገ ልጅ ወታደር ይሆናል፣ ሀገር መሪ ይሆናል፣ አይሰማም። ምክንያቱም እሱ አባቱ ሲያደርግ የነበረው በ formative ዘመኑ በሚቀረጽበት ጊዜ እንደዛ ነው የተቀረጸው። ስለዚህ ቤት ነው የሚጀምረው። በእያንዳንዱ ቤተሰብ ውስጥ እኔ አሁን ስለ ሀገር ስለ ሰላማዊ ትግል ነው የማስበው አይደል? ቤቴ የምለውን ነገር መጀመሪያ መኖር አለብኝ። በልጆቼ ልክ ልጄ ቅድም እንደሚሉ ልጆቼ መኖር አለብኝ። ቢያንስ ክብራቸውን መጠበቅ አለብኝ። መብታቸውን መንካት የለብኝም። በውይይት ማመን አለብኝ። እቤት የማታደርገውን ነገር በሀገር አቀፍ ደረጃ እድሉ ቢሰጥህም አታደርገው። ስለዚህ እያንዳንዱ ቤተሰብ ግን በራሱ ስለ ሰላማዊ ትግል፣ ስለ ውይይት፣ ስለ እርቅ የሚያስብ ከሆነ ያንን በትልቅ መድረክ በትልቅ ሰፋ ባለ ሁኔታ ደግሞ በሀገር አቀፍ ደረጃ ቤተሰቦች ተደምረው ሀገር ሊፈጥሩ ይችላሉ፣ ሀገርም ይሰራሉ እና በዛ ውስጥ የሰከነ ነገር ማምጣት ይቻላል። እና ለወጣቱ የምለው ነገር ምንድን ነው? ነገም ከነገ ወዲያም ሰላማዊ ትግል በጣም አዋጪ ነገር ነው፣ ግን ትዕግስትን ይፈትናል። በቦክስ መተህ ሲደማ እንደ መደሰት አይነት አይደለም። አንተ ራስህ ላይ መቃጠልን መጎዳትን ምናምን tolerate አድርገህ ገና ላልተወለዱ ልጆች ጭምር መሞት ነው። ግን ነገ በእርግጠኝነት የምነግርህ በታሪክ ትልቁ ሰው አንተ ነህ። ዛሬን ያሸነፈ የሚመስለው አንተ ላይ አንተ አንገት ላይ ቆሞ የሚፎክረው የሚጨፍረው የነገው ትንሹ ሰው ነው። በጣም ትንሹ ከላባ በታች የቀለለው በትውልድ ፊት የተናቀው ሰው እሱ ነው።
ጉልበተኛው።
አዎ፣ ጉልበተኛ የሚመስለው የሀሳብ ጉልበት ነው ትልቁ። የጡንቻ ጉልበትማ ትንሽ ስንታመም እኮ ታየዋለህ። እንደዚህ ያበጠ ደረት ይዞ ምናምን ትንሽ ነገር ስትወጋው በአንዴ ጋቢ ለብሶ ተኮራምቶ የሆነ ስርቻ ውስጥ ሲወድቅ ታየዋለህ። ትልቁ ግን ጉልበት ሀሳብ ነው። የሀሳብ ጉልበት ካለህ አንተ በዚህ ዘመኖች አይደለም የሚመጡ ዘመኖችንም አቆራርጠህ ትሄዳለህ፣ ታሸንፋለህ። ያ ደግሞ ምንድን ነው? ለሁሉ ሰው ክብር፣ ለሁሉ የሚበጅ ነገር፣ ለሁሉ ትርፍ የሚሆን ከጥላቻ ይልቅ ፍቅርን የምትዘራ ከሆንክ አንተ ትልቁ ሰው ያ ነህ። ቅድም ያልኩህ የጋንዲ ያ ነው። ዶክተር ኪንግ by the way ብዙ ጊዜ ላለው በአሜሪካን ሀገር ፕሬዚደንቱ ነው አያውቅም። ዶክተር ማርቲን ሉተር ኪንግ በ38 ዓመቱ ነው፣ በ39 ዓመቱ ነው የሞተው። ግን እሱም የሚለው ነገር የለም ነበር። እድሜ የሰው ታላቅነት በኖረው እድሜ ብዛት አይደለም በሰራው ስራ ነው የሚለው ነገር ነበረው። እና አሜሪካ ውስጥ ሁለት ሰዎች ልደታቸው ይከበራል። ጆርጅ ዋሽንግተን እና እሱ ናቸው።
ሁለቱ ብቻ?
ሁለቱ ብቻ ናቸው። የአሜሪካ እንግዲህ ብዙ ፕሬዚደንቶች 40 ምናምን 46 47 እየደረሱ ነው። እነሱ ሁሉ መጥተዋል። ግን የአሜሪካ ታላቁ ሰው እሱ ነው። በአሜሪካ 700 ከተሞች ውስጥ በስሙ የተሰየሙ መንገዶች አሉ። 700 መንገዶች። እሱ ግን እድሜውን አልጨረሰውም። እንደኛ እይታ ቢሆን በ39 ዓመቱ ነው የሞተው። ግን ሀሳቡ ትልቅ ነበር። ያ ትልቅ ሀሳብ ደግሞ ፍቅር፣ መቻቻል ነው። እኛ በፈጣሪ ፊት እኩል ነን። ፈጣሪ በአምሳሉ ነው የፈጠረን። በቀለም ምክንያት ልንለያይ አይገባም። ክርስቶስ እሱ እንደሚለው የሞተላቸውን ለሁሉም የሰው ዘር ነው የሞተው። ስለዚህ እሱ ያከበረውን ሰው እኛ ልናሳንስ አይገባም።
እና ልባቸው ለተበላሸ ነጮች ወንድሞቻችን በፍቅር appeal ማድረግ ለአቤት ማለት አለብን ብሎ ብዙዎቹ እንደምታውቀው ልክ እንደኛ ሀገር የሚመስል የተወሰነ እነ ማልኮም ኤክስ ነበሩ። ከዛ ለብቻ አንዱን ሀገር ይዘን እንገንጠል የሚሉ ነበሩ። ብዙ ነገር ነበሩ እና ጥቁሮችን አስደፈርከን ብለው በራሱ ሰዎች በጩቤ ሁሉ ተወግቶ ከሞት አፋፍም ተርፎ ያውቃል። አንተን ሰላም ሰላም ፍቅር ፍቅር እያልክ እውነት የማይመጣ ነገር እንዲያደረከን የሚሉ ነበሩ። ዛሬ ሁሉም ሰው ያከብረዋል ከነጭ እስከ ጥቁር። እና በትውልድ ፊት ገና ገና ሀያል ጉልበታም ይሆናል። ግን በጥይት ገለውታል። እና ባለቤቱም እንዳለችው ምንድን ነው፣ ፈሪዎች ባለቤቴን በአንድ ጥይት ገለውታል። ነገር ግን የጥይት መጋዘን ውስጥ ያለውን ጥይት ሁሉ አውጥተው ቢተኩሱ ሀሳቡን አይገሉትም ብላ ነበር ኮሪታ ኪንግ። ያ ነው ሀሳብ፣ ሰውን በመግደል ሀሳብን አትገልም። ለዛ ነው የኢትዮጵያ ችግሮች የሚቀጥሉት። ብዙ ታጋዮች ይሞታሉ፣ ብዙ ታጋዮች ይታሰራሉ፣ ችግሩ ግን ይቀጥላል። ችግሩ እስካልተፈታ ድረስ ሰውን በመግደል በማሰር ችግር አትፈታ። ስለዚህ መሪ ከሆንክ፣ ፖለቲከኛ ከሆንክ እውነቱን ለመጋፈጥ the bull by the horn እንደሚሉት ምንድነው ይሄ ኮርማውን በቀንዱ መያዝ አለብህ ደፍረህ። ያ ድፍረት ሊኖር በቃ እሱን ነው። ብንሰዳደብም ብንወጋገዝም ምን ብንልም ዘግተን የመወያየት የመከራከር courage ያስፈልገናል። መሪዎች ደግሞ በእነሱ ቁመና በታች የሆኑ ተቋማትን ሳይሆን እነሱንም የሚኮረኩሙ ተቋማትን፣ ለትውልድ የሚዘልቁ ተቋማትን ፈጥረው እውነተኛ ነገር እንዲሰራ መፍቀድ አለባቸው። ያንን ካልሆኑ ታሪክ ይተፋቸዋል፣ ህዝቡም ነገ ይተፋቸዋል። የኢትዮጵያን ታሪክ አይተህ ከሆነ አሁን ከ1953 መፈንቅለ መንግስት እስከ 66 ድረስ ያለው 13 14 ዓመት ነው። ከ66 እስከ 83ም እንደዛው ነው። ከዛ ከ83 እስከ 97ም እንደዚሁ 13 14 ዓመት ነው። ከ97 እስከ 2008 እስከ 2010 ደግሞ እንደዛው ነው። እና የኢትዮጵያ ህዝብ ስነልቦና ይገርማል። አሁን ዝም ያለህ ምናምን ያስገበርከው ይመስላል። I'm sure ይነሳል ነገር እርግጠኛ ነኝ። በቃ trend ኡ እንደዛ ነው። የሆነ ጊዜ ይጠብቅሃል። እንኳን ብዙ ያልተፈታ ችግር ኑሮ ቀርቶ ሌላው ነገር ሁሉ ቢሟላና መብቱን ባታከብር ነገ ይነሳብሃል። ዳቦ እንኳን እንደ ሊቢያ ዳቦ እንኳን መብላት ቢችል ነዳጅ ብታቀርብለት መብቱን የሚሰጥህ ሰው የለም። ስለዚህ እኩል መሆንን ማወቅ አለብህ። መሪ ብትሆን ትናንት ጭቃ ስታቦካ የነበርክ ሰው ነህ። ትናንት ከልጆች ጋር ስትጫወት የነበርክ ሰው ነህ። ትናንት ወታደር የነበርክ ሰው ነህ። ስለዚህ ከሌላው ጋር እኩል መሆንን መዘንጋት የለብህ። በቃ ነገም ደግሞ አፈር ውስጥ እኩል ነህ። ብቻህን መቃብር ውስጥ ትወርዳለህ። ሁሉም ሰው ብቻውን መቃብር ውስጥ እንደሚወድቅ አንተም ብቻህን ትወድቃለህ። ከዛ ቤት ግን የሰው ልብ ውስጥ የሚያቆይህን ነገር የሚጠቅም ነገር መስራት አለብህ። ስለዚህ ይህ ሀገር ሀገር የሚሆን ከሆነ ሰላማዊ ትግል ያስፈልገዋል፣ ፍቅር ያስፈልገዋል። በፍቅር ላይ የተገነባ ሀገር፣ በፍቅር ላይ የተመሰረተ ፍትህ፣ በፍትህ ላይ የተመሰረተ ሰላም ነው የሚያዘልቀው። ሰላም አሁን ዝም ብለህ የሆነ ሰሞን ወጣቱን በየታዛው አሯሩጠህ ምናምን ቤቱ ሲቀመጥ ሰላም አይደለም። ለተለየ ለተሻለ አመፅ ነው የሚዘጋጅልህ። ሰላም ትክክለኛው ሰላም ግን ከውይይት ነው የሚወጣው። ምንድን ነው ችግርህ? የኔ አቅም እንደዚህ ነው። ምን ማድረግ እንችላለን? የምንወዳትን ሀገራችንን እንዴት እናድርጋት? አንተም ሀገርህ ነው፣ እኔም ሀገሬ ነው። ለዚች ሀገር እኩል ነን ሁላችንም። እስኪ ምን ብናደርግ ይሻላል ብለህ ከመከርክ ነው። I think በዚህ ከ90 ትናንት አንድ ሰው ሳዋራ ነበር በአጋጣሚና ከ97 ምርጫ በኋላ ፖሊስ ወደ ቄራ አካባቢ ነው ልጆችን ደብድበው ምናምን ነገር ነበር እና ሰው በቃ ለመፋለም አቂሞ ነበር እና እየተዘጋጀ በነበረበት ሰዓት ያደረጉት ነገር ምንድነው? የአካባቢውን የሚከበሩ ሰዎችን ሰበሰቡና በፖሊስና በህዝቡ መካከል ውይይት እንዲደረግ ነው ያደረጉት። እና ቁጭ አሉ፣ ተመካከሩ ምናምን ከብዙ ሀዘን ከብዙ ውይይት ጭቅጭቅ ምናምን በኋላ ይቅር ተባባሉ። ወጣቱ ህዝቡ በቃ ፖሊስ ለመግደል ከፖሊስ ጋር ግብ ግብ ለመግጠም እንደዚህ ልጆቻችን የገደለ የደበደበ ጋር አብረን አንኖርም የሚል ነገር ነበር። እቺ ትንሽ ማሳያ ነች። ይሄ አሁን ጉልበት ምናምንም የፈለግከውን ጥይት ልጨርስ ትችላለህ። ኒውክሌር ሊኖርህ ይችላል። ችግር አትፈታም በኒውክሌር። እና ወደ ውይይት ሰውን ማክበር፣ 1 ሚሊዮን ሰው መግደል አያስፈልግም። አንድ ሰው የገደልክ ጊዜ ተሸንፈሃል። ምክንያቱም የአንዱን ሰው መብት ባላከበርክ በምንም ስሌት ቢሆን ለሀገር ክብር ተብሎ ነው የሚሞተው ምናምን አይሰራም። ሀገር ሰው ማለት ከሆነ ሰው እየገደልክ አንዱን ሰው ስትገድል ሌላውንም ሰው ተራው ያንተ ሊሆን ይችላል፣ እጣው የኔ ሊሆን ይችላል። አንዱን ስትገድል ሁሉንም እየገደልክ ነው፣ ማሳያ ነው። ለአንዱ ያለህ ክብር ደግሞ የሚሊዮኖችን ክብር ማሳያ ነው። ስለዚህ ሁሉም ሰው አጠገቡ ስላለው ሰው ግድ ሊለው፣ ሀገር ምናምን የምንል የምናወራ ሰዎች ደግሞ መጀመሪያ ከጎናችን የሚወድቀው ሰው እሱ የእሱን ህመም ስቃዩን ሊሰማን ካልቻለ ውሸታሞች ነን። እሱ መንገድ ላይ እየተደበደበ የራስህን ጭራህን ቆልፈህ የምትሄድ አይነት ሰው ከሆንክ አንተ መብት ታጋይ አይደለህ፣ የመብት ታጋይ አይደለህ። ትንሿ ነች የምትፈተንባት ነገር በቀላሏ። ስለዚህ ስለ ወንድምህ ሰላም፣ ስለ ወንድምህ ክብር የምታደርገው ትግል ደግሞ የሚገርምህ ለአንተ ዋስትና ነው። ነገ አንተ ትወድቃለህ። ዛሬ ሲደበድበው ጸጥ ብሎ ያየው ሰው ነገ ደግሞ በለመደ ከስክሱ ወደ አንተ እግሩን ያወራጭፋል። የዛን ጊዜ አብረህ መደብደቡ ይሻላል፣ አብረህ መቆሙ ነው የሚሻለው። ትልቁ የምትሰራው ውለታ ወንድምህ ሲመታ ወንድምህን ለማዳን ለመከላከል በሰላማዊ መንገድ አብረህ መከራውን መቀበል ነው። የዛን ጊዜ ለልጆች የሚሆን ሀገር የምትሰራው የዛን ጊዜ ነው። አብሮ እምቢ የሚል፣ በሰላማዊ መንገድ እምቢ የሚል ወጣት፣ በሰላማዊ መንገድ መብት ይሄ ነው አክብሩልኝ የሚል ወጣት፣ ያ ትልቅ ሀገር የሚገነባበት የመሰረት ድንጋይ ነው።
ይህን ባህል ግን ለምንድን ነው ፖለቲከኞች የማይፈልጉት? ለምሳሌ ማህበረሰባችን ውስጥ የለም እንዳትል አለ። እድሩ፣ ደቦ፣ ሴራ፣ ሰንበቴው ማህበረሰቡ ይገናኛል፣ ይወያያል። ምናልባትም 60ዎቹ ተማሪዎች በርዕዮተ ዓለምም ይከራከራሉ። የመከራከር ባህል ነበር ተማሪዎች ያኔ የነበሩት ተማሪዎች። ከዛ በኋላ አሁን እያለ እያለ መጣና አይደለም ወጣቶች የሚገናኙበት መድረክ፣ ወጣቶች የሚወያዩበት መድረክ፣ አይደለም የሚከራከሩበት ትምህርት ቤት፣ ዩኒቨርሲቲ ቀርቶ የሚጫወቱበት ሜዳ እንኳን ተሸጠ። ማለት ያን ያህል የማህበረሰብ ግንኙነትን የሚጠላ ስርዓት እየመጣ መጣ። ለምንድን ነው ይሄ ከሰው ልጅ ባህሪ፣ ይህን የሰው ልጅ ባህሪ እንዴት መረዳት አቃተን? ሰው ካልተነጋገረ እቃ አይደለም መቼም ማለት ያስባል፣ አይምሮ አለው። የሆነ ጊዜ ግን በሌላ መንገድ ሊያናግርህ እንደሚችል ታውቃለህ። ሰው ካልተነጋገረ ውጤቱን ታውቃለህ። እና ፖለቲከኞች ለምንድን ነው ከማህበረሰቡ የተለየ ባህሪ ያመጡት? ሰው እንዳይነጋገር፣ እንዳይወያይ፣ ምንም አይነት platform አውድ የለንም የመወያያ። ዩኒቨርሲቲ ብትል፣ ትምህርት ቤት ብትል፣ ይሄም ተማሪ እርስ በራሱ አንዳንድ ጥናቶች እንደውም የሚያሳዩት ዩኒቨርሲቲ አካባቢ አንድ ተማሪዎች በየጎሳቸው በየብሔራቸው ተቧድነው ነው የሚሄዱት። Assignment የሚሰጣቸው እንደዛ ነው። ይሄ ጥናት የተደረገበት ነው እና እዛ ድረስ ወርደን ደርሰናል። እና ይህን አውድ፣ ይህንን መድረክ፣ እንዲህ አይነት የሀሳብ ልዕልና የሚጎለብትበትን መንገድ ለምንድን ነው የሚዘጉት? ለምንድን ነው የማይፈልጉት?
እንግዲህ ፖለቲከኛ ብቻ አይመስለኝም፣ ወደ ባህላችንም ሰርጎ እየገባ ይመስለኛል። ግን ወደ ኋላ ወደ 60ዎቹ እንኳን 60ዎቹ ላይ ብንጀምር የኢትዮጵያ የፖለቲካ የመገዳደል ባህል እንዳለ ሆኖ በተወሰነ ደረጃ ከተማሪዎች እንቅስቃሴ ጋር ተያይዞ የመወያየት የባህል፣ የክርክር ባህል፣ በተለይ የአዲስ አበባ ዩኒቨርሲቲ ፕሬዚደንት ተማሪዎች ፕሬዚደንት ለመሆን የሚደረጉ ክርክሮች ተምሳሌታዊ ነበሩ፣ ጥሩ ነበሩ። ግን በዛው መጠን ደግሞ እያደገ የመጣው ዓለም አቀፋዊ ሶሻሊስታዊነት ወይም ኮሚኒዝም እየተስፋፋ ሲመጣ በየዓለም አቀፍ ዩኒቨርሲቲዎች ግብ ግብ ነበር ነው የመወዛገብ፣ እንደነ ቼ ጉቬራ አይነቶቹ እንደነ ሆቺሚኒ የመሳሰሉት ደግሞ በኃይል የሚፈልጉትን የማስፈጸም ያ ባህል ደግሞ ጎን ለጎን እያደገ መጣ። በአንድ በኩል የኢትዮጵያ ወታደራዊ ባህል አለ፣ የምትፈልገውን ነገር በጉልበት የማስፈጸም። በሌላ በኩል ደግሞ የሶሻሊዝም ባህል ከዚህ ከኢትዮጵያ ባህል ጋር ተጋባ እና ውይይት በተወሰነ ደረጃ ነበረ። ግን ብዙዎች በህይወቱ የነበሩ፣ በዛ ወቅት የነበሩ፣ እኔ እንኳን ትንሽ ልጅ ነበርኩ፣ ግን አሁን በንባብ እንደተረዳሁት ብዙዎችም እንደሚያውቁት more የኃይል አማራጩ እየገዘፈ መጣ። ለምሳሌ አሁን እኔ አንድ የጻፍኩት የማስተርስ መመረቂያ ጽሁፍ ላይ ለመረዳት እንደቻልኩት ተገደው ነው እንጂ more ተማሪዎቹ ለምሳሌ ፋኖ ተሰማራ፣ እንደ ሆቺሚኒ፣ እንደ ቼ ጉቬራ ምናምን ነው ብዙ ሌሎችም ነገሮች በኃይል ነገሮችን የማስፈጸም እንጂ ከልብ ልባዊ የሆነ ሰላማዊ ትግልን ምንድን ነው ብሎ አጥንቶ ከዛ እንዴት ተግባራዊ እናደርገዋለን፣ እንዴት የምናሸንፋቸው የሚለው ነገር በደንብ ተጠንቶ የሆነ ነገር አልነበረም። ግን ተማሪዎች ስለሆኑ ደግሞ ትምህርታቸውን ካላቋረጡ በስተቀር ከዛ የተለየ አያደርጉም ነበር፣ ይሰለፋሉ። ግን ምኞታቸው ፍላጎታቸው የነበረው በብዛት ኃይል ነው። ጽሁፎቻቸውን መፈክሮቻቸው ምናምን ስታይ በቃ የበደለን የረገጠን ፊውዳል መርገጥ አለብህ አይነት የሚሉ ይዞታ አላቸው። ስለዚህ የተማሪዎች ውይይትም ውስጡ ያረገዘው ኃይል ነበር። ከሶሻሊዝምም በለው ከኢትዮጵያን ባህል የተቀዳ፣ ከሌላው ዓለም ጋር ብዙ exposure የሌላቸው ልጆች ነው የነበሩት። ወጣትነቱ አለ። ስለዚህ ያንን ያረገዙትን ነገር ለመገላገል ነው የሚሄዱት። በኋላ ላይ ከሆነ ጽሁፋቸውን ስታይ መሰዳደቡ ከዛ ወደ መገዳደል መጣ። ከዛ ደግሞ ደርግም በእነሱ እድሜ ደረጃ የነበሩ ወጣቶች፣ በጣም ወጣቶች Senior እንግዲህ የነበሩት አሁን ኮሎኔል መንግስቱና አንድ ሌላ ሰው ነበሩ። 54 ዓመታቸው ነበሩ። ያኛው ኮሎኔል መንግስቱ 36 ነበሩ። ብዙዎቹ ግን 20 ቤት ውስጥ ነበሩ። 28 በጣም ከፍተኛ ካልከው think እነ መላኩ ተፈራ ካልተሳሳትኩ 24 እንደዚህ ነበሩ። I think እነ ፍቅረ ስላሴ ሁሉ እዛ አካባቢ፣ እነ ሻምበል ፍቅረ ስላሴ ሁሉ እንደዛ የነበሩ ናቸው። እና ይሄ ወጣቱ በዛ ባህሉን ሳይገራው ባህሉ ራሱ በላው። ከዛ ሶሻሊዝም ተጨመረበት። ከዛ ወደ መገዳደል አፋፍ ተጣደፉ። ስለዚህ ሰላማዊ ትግልን properly ተግባራዊ ማድረግ አልቻለም። ከሁሉ በላይ በጣም ስለ ዴሞክራሲ አብዝቶ ያወራው ኢህአዴግ ነበር፣ ህወሓት ነበር። ደርግ ከባህሪው አንጻር አይፈቅድለትም። ንጉሱም ንጉሳዊነትን ነው የሚያስቡ የነበሩት። ያው ረግጦ ንጉስ አይከሰስም፣ ሰማይም አይታረስም፣ እንደዛ ነው የሚሉ የነበሩት። ደርግ ደግሞ ወታደር ነው፣ ያነበበ፣ የጻፈ፣ ያጻፈ ምናምን ብሎ ወዲያውኑ አወጀ ስልጣን ላይ እንደመጣ። ግን ያንን ያየው ህወሓት ግን በቃ ከዚህ በኋላ ዲሞክራሲ ይህን ሁሉ 60,000 ወጣት ረግፏል፣ ለዲሞክራሲ ነው የሞቱት ምናምን አለ። ስልጣን ላይ ሲመጣ እሱም ዲሞክራሲን ለመቀበል ፍላጎቱ ሳይኖረው ቀረ። So እንግዲህ የባህሉ እንዳለ ነው። ከዛ በኋላ የቃላት ተውኔቶች ነበሩ አሁን ድረስ የቀጠለው። እነዛን የቃላት ተውኔቶች አይቶ ሰው ደግሞ ለመብቱ ሲታገል ደግሞ እንደገና ደረትና ግንባር እየለየ መግደል ጀመረ። ይሄ ነው የሆነው። ስለዚህ ሰላማዊ ትግልን እስካሁንም ድረስ በደንብ ተጠንቶ እንደ ስልት፣ እንደ ፖለቲካ መሳሪያና እንደ ዘላቂ መንገድ በደንብ ተጠንቶ አልተሄደበትም። ፖለቲከኞች በደንብ በዛ ዙሪያ አንበናል፣ በዛ ዙሪያ አስበናል ብዬ አላሰብኩ። ግን ኢትዮጵያ ተስፋ ካላት በሰላማዊ መንገድ ነው ተስፋ ያላት። መገዳደል ይቻላል። አየህ፣ ለምሳሌ እኔ አንተን ብገልህ ቤተሰብህን አዋርዳለሁ። ከሊ ይለብሳሉ፣ እናትህ፣ እህቶች ከሊ ይለብሳሉ፣ ምን ይላሉ? Completely በስነ ልቦናም ሰብሬያቸው ነው የማሸንፍ። ቂም በቀል ነው እንዳልኩ እንትን የምትለው። በሰላማዊ መንገድ ግን ከሆነ የሚቀጥለው ነገር እርቅ ነው፣ መቻቻል ነው፣ መተሳሰብ ነው። ትልቁ አባባል የሚባለው ነገር በራስ ላይ እንዲሆን የማትፈልገውን በሰው ላይ፣ እኔ አሁን ቤተሰቦቼ በእኔ እኔ ሞቼ ከል እንዲለብሱ አልፈልግም። ግድ ከሆነ ይሆናል፣ ግን ፈልጌው ግን አይደለም። ግን ከመብቴ ግን አይበልጥብኝም፣ ከስብናዬ አይበልጥብኝም። እና እንደዛ እንዳይሆን መተሳሰብ በደንብ፣ ሰላማዊ ትግልን በደንብ አድርጎ አንጥሮ አውጥቶ በደንብ አጥንቶ ለዛ መዘጋጀት፣ committed መሆን ያስፈልጋል። እና አሁን I know ሰላማዊ ትግል ስትል የመጨረሻ የመጀመሪያ የምትታሰረው አንተን አውቃለሁ። የምታወራው ሰላም ነው፣ የምትጽፈው ሰላም ነው፣ የምትሰራው ሰላም ነው፣ ግን ትታሰራለህ። ገዢዎች ይፈራሉ። በቃ ይሄ ዞሮ ዞሮ ወደ እውነት ይወስዳል፣ ወደ ፍቅር ይወስዳል። እነሱ ውስጥ ፍቅር የለም፣ እነሱ ልብ ውስጥ እውነት የለም፣ ይሸነፋሉ። ስለዚህ ፍቅርን እውነትን ቢይዙ ከመጀመሪያው በጣም ያዋጣቸው ነበር። ምክንያቱም ስልጣን ላይ ናቸው፣ የተሻለ መደላድል ላይ ናቸው። ግን እነሱ ይሰጋሉ። መተማመናቸው በህዝብ ድምፅ ሳይሆን በአፈሙዝ ምርኩዝነት ነው። That's the problem.
ይሄ ነው ባህል ሆኖ የቆየው።
አዎ፣ confidence ኡ የለም። በቃ ፈሪ ስለሆኑ ስትሞት ነው የሚያምኑት። አንድ የዶን ኪሆቴ የሚባል የስነ ጽሁፍ ላይ ያለ እንትን ላይ በጣም ፈሪ ከመሆኑ የተነሳ ፈረስ ይጋልብና ጥላውን እያየ ፀሐይ እስክትገባ ድረስ ይሮጥ ይውላል። አገዛዞች እንደዚህ ናቸው፣ ፈሪዎች ናቸው። ንግግር አይጥማቸውም፣ ይፈራሉ። በቃ የሆነ ነገር የተለየ ሀሳብ ስላለ ይፈራሉ። እኔ አሁን እሰማለሁ የተለየ ሀሳብ ያላቸው even ሴቶች፣ የጥበብ ሰዎች፣ አርቲስቶች ምናምን ሲታሰሩ እሰማለሁ። ሀሳብን ፈርተህ ሰዎች ካልተናገሩ፣ ትናንት በእድሜም በምንም ከአንተ እኩል የሆኑ ሰዎች ከአንተ የተለየ ሀሳብ ስለያዙ ለምን ታስራቸዋለህ? ለምን ጫፋቸው ትደርሳለህ? ራሱ አንተ ራስን እንዴት ብታይ ነው? ሁልጊዜ የማይገባኝ፣ ሁልጊዜ ይደንቀኛል። Honestly በጣም ይገርመኛል። እንዴት ነው መሪዎች የሚያስቡት? አምን ትናንት አጠገብ የነበረ ሰው ዛሬ ራሱ እንዴት ነው የሚያየው? ከፊል አምላክ አድርጎ ሰው እንዴት ራሱን ያያል? እንዴት እንረሳለን? በዚህ መጠን እንዴት ከሰው እንነጠላለን? ትናንት እኩያ የነበረውን፣ ትናንት እንዳንተ አንድ ወንበር desk ላይ ተቀምጦ የነበረውን ሰው እኔ ያልኩትን ስማ እያልክ ያሰለጠንካቸውን ወታደሮች እየላክ መርገጥ፣ በለው ድፋው ምናምን ብለህ ማሳሰር ምናምን እኔ ከየት ነው የሚመጣው? ምናልባት ቅድም ካልኩት ከዚህ የዚህ patriarchal ከሆነ በቤታችን ውስጥ ካለው የአባት መሰረት አድርጎ የሚመጣው ይሄ የአባት ዝም በል፣ ማን ፈቀደልህ፣ አትናገር ምናምን፣ አዎ ተኛ፣ ውጣ፣ ግባ ምናምን እያለ እንትን አለ አይደል?
መልስ አትስጠኝ፣
ያንን እያየ ያደገ ልጅ ልክ ያንን በሀገር አቀፍ ደረጃ ሲፈጽም ታያለህ። አንድ ነገር እኔ አንድ ጎረቤታችን አንድ ልጅ ነበር የምንወደውና ሁልጊዜ ጧት ጧት ስነሳ አልጋ ሳነጥፍ ምናምን በዛ በመስኮት በኩል ሲያለቅስ እሰማዋለሁ ልጁ።
እና ልጁ የሚያለቅሰው ምንድን ነው? የሆነ ነገር ይፈልጋል። ድርድር የሚባል ነገር አያውቅም። እውነቴን እኮ ነው። እንወደዋለን፣ ሁላችን በፍቅር እንወደዋለን። ከዛ ይላል እንትን ይላል፣ በቃ እሪ ይላል፣ ይፈጠፈጣል፣ ምን ይላል። ዝም የሚለው በአንድ ሰከንድ ዝም የሚለው ግን የፈለገውን ሲሰጠው ነው። እና እኔ የኢትዮጵያን መሪዎች ያለው በሱ ልጅ እውነት አያለው። አስተዳደጋችን እኮ ነው። በቃ ይሄ ልጅ የፈለገውን ካልሰጠኸው በስተቀር ሌላ compromise፣ እሺ ትንሽ እዚህ ጋር ደርሼ ልምጣ፣ አቅፌ ይዞራለሁ፣ እሺ ቁርስ አበላለሁ፣ no ድርድር። የጠየቀው መመለስ አለበት። እስከዛ በቃ ላንቃው እንትን የሚሰነጠቅ እስኪመስል ድረስ እሪ ይላል ምናምን፣ ግብ ግብ ነው። በቃ እኔ አስባለሁ። በቃ አልጋዬን እያነጠፍኩ ማስበው እንዴት እንዳደግን አስበዋለሁ። ከዛ እንዴት የህዝብ ጫንቃ ላይ እንደምንጣድ እና compromise እንዴት እንደምንጠላ ሰው መሪዎቹ ምናምን ይሄ ነው የሚያራጃቸው፣ ይሄ ነው የሚያራጀን። ፖለቲከኞች ስንባል ሁልጊዜ እኛ ያልነው ብቻ የሚያሰኘን ይሄ ልክ ይሄ ልጅና እኛ እንመሳሰላለን። ለዚህ ነው compromise የሌለው፣ ሀሳብ ስለሌለ አይደለም። የእኔ መንገድ ነው ብቸኛው መንገድ የሚል ግብግብ ውስጥ ምንገባው ከዛም የተነሳ።
እሺ አንዱዬ፣ በሀገራችን በትክክል ማን ነው ፖለቲከኛ? ፖለቲካን የተማረ ነው? ፖለቲካን የተመራመረ ነው? በተለያየ የመንግስት ስልጣን ላይ እርከን ላይ ያለ ሰው ነው? ፖለቲከኛ የመሆን ፍላጎት ያለው ሁሉ ለመሰለ ይህን ጥያቄ ማነሳለህ። ሙያዎች ላይ እንደዚህ አይነት ውዝግብ ሲነሳ አይታይም። ሐኪም ማን ነው? የህግ ጠበቃ ማን ነው? መሐንዲስ ማን ነው? መምህር ማን ነው ተብሎ ምንም መጠየቅ እንደዚህ መጠየቅ የተለመደ አይደለም። በሀገራችን ግን ሁሉም ተነስቶ የሀገራችን የፖለቲካ ችግሮች መፍትሄዎች ወዘተ እያለ ይተነትናል። ህዝቡ የሀገሩን ነገረ ፖለቲካ ለማወቅ ማንን ይስማ? ማን ፖለቲከኛ?
I think በሌላው ዓለምም ቢሆን ግዴታ ከፖለቲካ ትምህርት ቤት የወጣ ሰው ብቻ ፖለቲከኛ ይሆናል ማለት አይደለም። በእኛ ሀገርም ስታየው ብዙ ፖለቲካ የተማሩ ሰዎች አይደሉም ፖለቲካ ውስጥ የሚመጡት። ፖለቲከኛ ለመሆን ፖለቲካ ትምህርት ቤት መግባት ግዴታ መሆን አለበት ካልከኝ አለበት ብዬ አላስብም።
አንዱ ላቋርጥህና እዚህ ጋር ሌላ ሀገር ስትለኝ የመጣልኝ ሌላ ሀገር ተቋምና ህግ አለ። ፖለቲከኞች ምንም አይደሉም። ተቋምና ህግ እጅ እግር በሌለው ሀገር እንደ አፍሪካ ያለ ሀገር ነው ይህን ጥያቄ ያነሳውልህ።
አዎ ይገባኛል፣ እረዳለሁ። ዞሮ ዞሮ ተቋማትም ኖሩም አልኖሩም ግን ፖለቲከኛ መሆን ማለት የህዝብን ችግር ለመመለስ የህዝቡን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታዎች ጥያቄዎቹን ለመመለስ ከህዝብ ይሁንታ ማግኘት ማለት ነው ለእኔ። እኛ ሀገር በጣም ነገሩን ጠበቅ አድርገህ ካየኸው ፖለቲካ የሚባለው ነገር የተጀመረውም ብለህ ካየኸው 60ዎቹ አካባቢ ነው። ምክንያቱም ከህዝብ at least ህዝባዊ መንግስት ይቋቋም የሚል ዝም ብለህ ጥያቄውን ስትወስደው የመሬት ላራሹ ለህዝብ ይመለስ ስትል፣ የብሔሮች ጥያቄ ባህሉ ምኑ ተረግጧል ብለህ ስትል I think ወደዛ የህዝብን ጥያቄ ወደ መመለስ የሚመስል ነገሮች መምጣትን ታያለህ። እና ፖለቲካ የሚለው concept የህዝብን ጥያቄ ተረድቶ ከዛ ህዝብ ደግሞ እከሌ ጥያቄ ይመልስልኛል ብሎስ ያንን ኃላፊነት ለተወሰነ ጊዜ ኮንትራት ሲያስፈርምህ ነው ፖለቲከኛ። ለእኔ የፖለቲካ ስራ የምሰራው ፖለቲካውን ህዝቡ አዎ ስትሰጠኝ ነው፣ ስትሰጠው ወይም አዎ የዛን ጊዜ ህዝቡ ይችላል ብሎ ነው መስፈርቱ።
እኔ ስሰጠው ኮንትራት ስንፈራረም።
አሁን የትምህርት ቤት ዲግሪም አይደለም፣ አንተም የሆነ political party አባልም ስለሆንክ መሆን የለበትም ብዬ ነው የማስበው። ግን ህዝብ ፖለቲከኛ የፖለቲካ ፓርቲም ሆነ ከፖለቲካ ትምህርት ቤት ወጥተህ ህዝብ ዘንድ የፈጠርከው ማንነት አለ። ህዝብ ደግሞ ይገመግማል፣ ሰፊ ልብ አለው። ያንን አይቶህ አመኔታ ካለው እሱ ጥያቄ ሊመልስ እንደኔ እንደ ልቤ ሊሆንልኝ ይችላል ብሎ ሲያምን ያ የዛን ጊዜ ፖለቲከኛ ነው። እኛ ሀገር ፖለቲከኛ እንዳልከው ከጥይት ነው። እንግዲህ እነ ኮሎኔል መንግስቱ ነበሩ። ከዛ በኋላም ለረጅም ጊዜም እንግዲህ የወታደር ሀገር ነች። በአንድ ወይ በሌላ መልኩ ኢትዮጵያ አሁንም የወታደር ሀገር ነች። ለምሳሌ ኮሎኔል ዶክተር አብይ ኮሎኔል ናቸው። ስለዚህ ኢትዮጵያ የጉልበት ሀገር ነች እንጂ politically በደንብ ተወያይተህ ምናምን ልዩነትን አውጥተህ ለመፍታት እድሎች የምትሰጥ ሀገር ወይንም ያ ሁኔታ የተፈጠረበት አይደለም። ግን ቢቻል ቢቻል ደግሞ ከፖለቲካ ትምህርት ቤት ቢወጣ በእውቀት የታሸ ነገር ቢሆን።
ግን ጠቅላይ ሚኒስትሩ በምርጫ እኮ ነው ወደ ስልጣን የመጡት።
እኔ አላምንበትም። እሱ ምርጫ
ምርጫ ላይ አልነበርክም? ምርጫ አላረክም?
ነበርኩ።
ስለዚህ
እኔ ስለ ግል ማውራት እንኳን አልፈልግም፣ ግን ከብልጽግና ጋር ያለኝ አንደኛው ተቃርኖ ይሄ ነው። ልክ ህወሓት ምርጫ ዴሞክራሲ ዴሞክራሲ ዴሞክራሲ፣ ልጆቻችን 60,000 ወጣቶች የገበር ነው ለዚህ ነው ምናምን አለ። መጨረሻ ላይ ቀኝ ኋላ ዞር አለ። በተመሳሳይ የኛም ለምሳሌ እኔ ኢዜማ በነበርኩበት ጊዜ የመጀመሪያው የተደረገው ነገር ደብረ ዘይት ወይም ቢሾፍቱ ላይ የኢዜማ አባል የነበረን ሰው በጠራራ ፀሐይ ገደሉት። ያንን ወጥተን አቤት ብንል እንኳን ያንን እኔ በጊዜው በጣም ጩህ የተናገርኩት ጠቅላይ ሚኒስትሩ ግድ ይላቸዋል፣ ይሰማቸዋል እና እርምጃ ይወስዳሉ ነበር። ምንም እንዳውም ባሰባቸው ኦሮሚያ ላይ ለምሳሌ ፈጽሞ መንቀሳቀስ የማይቻልበት በጠራራ ፀሐይ እንደ ጅራፍ በጥይት የተተኮሰብህ ምናምን ሲያሯሩጥህ በህወሓት ጊዜ እንኳን አይተነው የማናውቀው ነገር ነው የተፈጠረው። እንደዚህ አይነት ምርጫ አድርገህ ስለ ፍትሐዊ ምርጫ ልታወራ አትችልም።
ይሄ ግን የፖለቲካ ፓርቲዎች ስንፍና ነው ይባላል። ብዙ ጊዜ ምርጫ ሲደርስ ነው እንደ አዲስ ጎጆ ወጪ ዱብ ዱብ የምትሉት፣ ከዛ በፊት የላችሁም።
ምን አይነት logic ነው አሁን የምታመጣልኝ? ገብቶሃል? የፖለቲካ ፓርቲ ለማለት በጠራራ ፀሐይ እየተኮሰብህ ስለምንድን ነው የምታወራው? አባልህን ቤተ ክርስቲያን አሰርቶ በዛ የሚቀበር ጨዋ ሰው፣ በኮቪድ ጊዜ 1500 መጽሐፍቶችን ገዝቶ ዘር ሳይለይ ቀለም ሳይለይ ለህፃናት እንዲያነቡ የሚሰጥ፣ የሀገር ክብርና ፍቅር መጪው ዘመን ግድ የሚለውን ወጣት ገለህ መሪ ሆነ ያ ግድ ካልሰጠህ አንተ ምንድን ነህ? እኔ አሁን የፖለቲካ ፓርቲዎች ጠንካሮች ናቸው እያልኩ አይደለም፣ ግን የትኛው ነው ጎልቶ የሚወጣው? ህዝብ እንዲፈርድ መድረኩን እኮ ብታዘገጃጅ ህዝብ እኮ እያነሳ ያፈርጣቸዋል እኮ፣ ምንም ችግር የለውም። አንተ ማድረግ ያለብህ ግን ስራቸውንም ከሰሩም ካልሰሩም የሚጋለጡት በህዝብ ሚዛን ላይ ነው። ህዝብ ሚዛን ላይ ልትቀርብ ስትል በጠራራ ፀሐይ መንጋ ካድሬ እያባረረህ እየገደለህ ምናምን እንዴት ብለህ ነው ሰላማዊ ትግል ብለህ አንተ እጅና እግርህን ይዘህ ገብተህ እሱ አባሎችን እያባረረ ስብሰባህን እየበተነ አሳየ ነበር። መኪና ውስጥ አለ፣ ከፈለክ አሳይሃለሁ። ሰውን በአፍነህ ጫካ ውስጥ እያሳደርክ እንደዚህ አይነት ምርጫ የለም። እንደዚህ አይነት ዲሞክራሲ የለም። በዚህ አይነት መንገድ ስልጣን ላይ ወጥቻለሁ ዲሞክራሲ ነው። ራስን ነው የምትሸነግለው። ታውቀዋለህ ደግሞ።
ለምን አልወጣችሁም ታዲያ? ለምን ገባችሁ ምርጫ ውስጥ?
ወል እኛ እንግዲህ እኛ የድሮ ቤቴ ውስጥ ኢዜማ ውስጥ ብዙ ክርክሮች ነበሩ፣ ብዙ ፍጭት ነበሩ። ከኢዜማ በኋላ ላይ እንግዲህ ህዝብም የሚያየው ነገር ነው። ብዙ ክርክሮችን አድርገናል። ስለዚህ የተለያዩ ሀሳቦች ነበሩ። እንቀጥል አንቀጥል ምናምን ብዙ የለም አያያዙን አይቶ ሸክሙን ይቀሙታል እንደሚባለው ይሄ ነገር አያዋጣም፣ እያበላሹት ነው ከወዲሁ፣ እነሱንም አናሳስታቸው፣ ለእነሱም የሚጠቅማቸው እውነቱ ነው። ስለዚህ ጠንካራ ተቃዋሚ ብንሆን እና ብንነግራቸው ይሻላል የለም የሚሉ ሁለት አይነት ተቋም እንትኖች ነበሩ። እና እነዚህ ሀሳቦች እንግዲህ በብዙ በእነዚህና በሌሎች ሀሳቦች ዙሪያ ብዙ ስንከራከር ቆይተን የተፋታ ነው።
አንተ የሰላማዊ ፖለቲካ አቀንቃኝ ነህ ወይም ደጋፊ ነህ። ይሄን የመሰለ በጎ ነገር የለም። ፖለቲካ ፓርቲ የሰዎች ስብስብ ነው። የሰዎችን ባህሪ በምን ገምተን ነው ፖለቲካ ውስጥ ምንገባው? ምን አይነት ምቹ ንግድ ቢሆን በግል ኪሳራና ያዋጣል። ትምህርት ቢሆን ያው ትምህርት ነው፣ ትማራለህ። ስራ ቢሆን የግልህ ስራ ነው፣ ከአንተ የሚጠበቀው ነገር አለ፣ የሚጠበቅብህ አስተዋጽኦ አለ። ፖለቲካ ፓርቲ ግን አያስቸግርም?
አዎ በጣም ያስቸግራል። እኔ ከጓደኞቼ ጋር ሁኜ ኢዜማን ማቋቋም ስንጀምር በኋላ ላይ አንዳንድ ሰዎች ከውጭ ሀገርም እንዲገቡ ተፈቅዶላቸው መጥተው አንድ ላይ መስራት ስንጀምር ብዙ ሰዎች በውጭ ሀገርም በሀገር ውስጥም የነበሩ ሰዎች ተው ይቅርብህ፣ አይሆንም፣ ያጠፋዋል እንደዚህ የሚሉ ሀሳቦች ነበሩ። ግን እንደ ሰው፣ እንደ ባለ አእምሮ ሰው፣ እንደ ሙሉ ሰው ደግሞ በራሴ የሚሄድበትን መንገድ ራሴ መወሰን ነበረብኝ። የሰዎችን ግብዓት ወስዳለሁ፣ ግን መጨረሻውን ውሳኔ ራሴ ነበርኩ ማሳልፈው። ስለዚህ ፖለቲካ I think አሁን እንደዛ የመከሩ ሰዎች ተሳክቶላቸዋል።
ምን?
አይ ምን ተው ይቅርብህ ምናምን ያሉ ሰዎች ነበሩ። እሱ ተሳክቶላቸዋል።
ተሳክቶላቸዋል ስትል?
በትክክልም ሰዎቹ እንዳሏቸው ነበሩ። እኔ ደግሞ በሰው በወሬ ተመስርቼ ሰውን አልጠላም። በወሬ ተመስርቼ ያልሆነ እርምጃ ውስጥ አልገባም። ራሴ እያለፍኩ እየወደቅኩ እየተነሳው ነው የሚሄደው የሚል የራሴ እይታ ነበረኝ። I think እይታዬ ትክክል ነው፣ ያደረግኩትም ትክክል ነው። ግን ሰዎቹ ከሩቁ አይተውታል። እኔ እንግዲህ በጥንቆላም ምንም ካላወክ በስተቀር እንደዚህ ዝም ብለህ ሰውን ከሩቁ አይተህ መገምገም አስቸጋሪ ነው። እና ስለዚህ ፖለቲካ ውስጥ ስትገባ የፖለቲካ ውስጥ እንደዚህ በጣም በጎ ሰዎች አሉ። በነገራችን ላይ ከአንተ ጋር በአንድ ጉድጓድ አብረው ለመቀበር እስከ መጨረሻው የሚሰለፉ በጣም ታላላቅ ሰዎችም ታገኛለህ። ደግሞ ከስልጣን ያለፈ ማየት የሚሳናቸው Even ከድሮ በጎ አቋማቸው እንኳን ተንሸራተው ተንሸራተው ስርቻ ውስጥ የወደቁ ሰዎችም ሊገጥሙ ይችላሉ። I think ማድረግ የሚቻለው የራስህን ራስህን ማሸነፍ እና ራስህን ቀና መሆን ነው። ሁሉም ሰው ለራሱ ተጠያቂ ነው ከማንም በላይ። እኔ ለራሴ ቀና ከሆንኩኝ፣ አንተ ለራስህ ቀና ከሆንክ፣ ሌላውን ከሆነ I think በጣም ጥሩ ስብስብ ይወጣዋል። እና እንጂ ፖለቲካ ሰውን ቀምሰህ ምናምን የምትገባበት ነገር አይደለም። አዎ ብዙ እንትን ነው፣ አየህ ዋጋ ያስከፍልሃል። ወይንም በቤተሰብም ተሰባስበህ አትገባም። Even እንደዛ ቢሆን እንኳን የራስ ወንድም ሊከዳ ይችላል። በኢህአፓ ውስጥ ወንድማማቾችም ሲገዳደሉም አይተናል። ስለዚህ በተቻለ መጠን የራስህን ቀናነት ማረጋገጥ፣ በተቻለ መጠን ደግሞ ሰዎችንም በደንብ ለመረዳት መሞከር እና ባለው አጠቃላይ ሁኔታ ውስጥ እኔ ምንድን ነው ማድረግ የሚችለው የሚለውን ነገር የራስህን የበኩልን አስተዋጽኦ አድርገህ ማለፍ ነው።
እንዲሁም ምን አይነት መንፈስ ነው ወንድም ወንድሙን ገሎ ከዛ በኋላ ምንድን ነው ማለት ነው? ከዛ ስኬቱ ምን ሊሆን ነው ማለት ነው? አሁን ያልከኝ በኢህአፓ ጊዜ ሌሎቹም ፓርቲዎች ውስጥ ሁሉም ጋር ስታልፍ እንደዚህ አይነት ነገር አለ። ወንድም ወንድሙን፣ ጓደኛ ጓደኛውን፣ ከዛ ምን ሊያሳካ ነው ማለት ነው? እኔ ከሰው ልጅ ባህሪ ትንሽ ያፈነግጥብኛል ፖለቲካ ሲሆን እዚህ ጋር።
Well እንግዲህ ተቋማት ቢኖሩ አሁን ይህ ተመንጭቀን መውጣት አልቻልም ከድሮ ባህል፣ ከመገዳደል ባህል እና ይሄ ወደ ህጋዊነት legalized የሆነ system በህጋዊ መንገድ ነገሮች የሚሰሩበት ያ እንደ ባህል ቢያድግ ወንድምን ግፋ ቢል ፍርድ ቤት ነው የምትወስደው፣ ግፋ ቢል ሚዲያ ላይ ነው የምታሰጣው እንጂ አደባባይ ላይ በጥይት ገላ አታሰጠው። ስለዚህ ከዛኛው ባህል ተመንጭቀን ወደዚህ መምጣት አልቻለም። ፖለቲከኞችም ያን ብቃቱ ከዛኛው ክፉ የፖለቲካ ባህል ወደ ተሻለውና ወደዚህኛው ህግ የበላይነት ወዳለበት ተጠያቂነት ወዳለበት ስርዓት ቀመሩን መፍጠር አልቻለም። እንዴት እንመጣለን የምንለው ቀመሩን እንደመፍጠርም ትንሽ ጥረት በሚደረግበት ጊዜ ገዢዎች በጣም ብልህ ናቸው። ከዚህ አንጻር በቃ ስልጣናቸው ላይ የሚመጣው ነገር ገና ከሩቁ ነው የሚያሸቱት፣ ያጠፈዋል፣ ይመጡብሃል። በፊት ሲባል እንደነበረው እግር እስኪያወጡ እንጠብቃለን፣ እግር ሲያወጡ እንቆርጣለን። በቃ ያዩሃል። ልክ እግር ስታወጣ ያ ነገር ሊሄድ ሲል በቃ smart ኦች ናቸው፣ ይመቱሃል። በቃ ለነሱ ትልቁ በቃ ስልጣኔያቸው የሚጎርሩበት ያው ለምሳ ሲያስቡ ለቁርስ አደረስናቸው አይነት ነገር አንተን መምታት ማሸነፍ ምናምን ያ ነው የእኛ ሀገር ፖለቲካ ብዙ ጊዜ የሚያጠነጥነው እንጂ እነዛ የምትገላቸው ሰዎች አሁን ለሀገር በጣም የሚጠቅሙ ሰዎች ናቸው። ብዙ በየትኛውም የፖለቲካ ዘርፍ ያሉ በጣም ብዙ ጠቃሚ ሰዎች አሉ እና ከእነሱ ውስጥ ያለውን ብርሃን በእኛ ዘንድ ካለው ጋር እንዴት አድርገን አንድ ላይ እንዲደምቅ እንዲበራ እናድርገው እና በጨለማ ውስጥ ላለ ሕዝብ እንዴት ብርሃን እንስጠው፣ እንዴት ከድህነቱ እናውጣው የሚል መሪ ቢኖር ወይም አስተሳሰቦች ቢገዝፉ እሱንም ወደፊት ለማስተካከል የሚያስችል equation ቀመር መፍጠር ብንችል I think ከዛ መውጣት እንችል ነበር።
ምናልባት ስልጣን ሳይፈለግ ያን ስርዓት እያረሙ እያስተካከሉ መኖር ፖለቲከኛ አያሰኝም?
እሱ በጣም ትልቅ ጥያቄ ያነሳው እሱን ነው። ስልጣን authority እና power ይለያያሉ። Authority ህዝብ የሚሰጥህ ክብር ነው። አሁን እንደ ጋንዲ፣ እንደነ ዶክተር ኪንግ፣ እንደነ ማንዴላ። ማንዴላ አንድ term ብቻ ነው ያገለገለው፣ ግን እዚህ ሁሉ 10 ጊዜ እኔ አንተ እንኳን በዚህ interview እንኳን ደጋግመን እናነሳዋለን። ለምን? ሰው ውስጥ ሰው ልብ ውስጥ ክብር ስላለ ነው። ያ authority ነው። ጋንዲ ኑሮ የሆነ ነገር ቢያደርግ ታምነዋለህ፣ ወይንም እንዲያደርግ ትፈቅድለታለህ። የሆነ መግለጫ ቢያወጣ ትታዘዝለታለህ። ያ authority ነው። Power እና force እነዚህ ምናምን ጉልበት ናቸው፣ አፈሙዝ ናቸው። ታስገድድባቸዋለህ እንጂ ሰው አይቀበልህም፣ አያከብርህም። ታስገድደዋለህ ግን አያከብርህም። ይህኛው authority ግን ስልጣን ግን ትክክለኛው ስልጣን የሚመጣው ከአክብሮት ነው፣ ከፍቅር ነው። አክብሮህ ነው ሰው የሚሰጥህ። ቅድም እንዳልኩ አሁን ፖለቲከኞችን ህዝብ እንዲመዝን እድል ብትሰጠው የአክብሮቱን መጠን ነው የምታየው። ካከበረህ ይመርጣል፣ ካላከበረህ ይተውሃል። ስለዚህ ያ እንትን እኔ እንደውም የማምንበት እኮ ከፖለቲካ ስልጣን ይልቅ ይሄኛው ትልቅ ነው። የሞራል የበላይነት ያለው በህዝብ ልብ ውስጥ። እኛ ሀገር እስኪ ስንት መሪዎች መጡ? በየሀገሮቻቸው በተለያዩ ሀገሮች ስንት መሪዎች መጡ? ስንቶቹ እናስታውሳለን? በጊዜው ያስለቅሱሃል፣ በግድ ያስጨፍሩሃል፣ ሰልፍ ያስወጡሃል ምናምን በቃ ይሄዳሉ። አሁን አብዮት አደባባይ የነበረውን የድሮ ጭፈራ፣ አሁንም በኢህአዴግ ጊዜ አሁንም ድረስ ያለውን ጭፈራ ምናምን ታውቃለህ። ግን ሲሄዱ አብሮ ከእነሱ ጋር እየጠፋ ይመጣል። እነሱን አያስቀጥላቸውም። ይሄኛው ግን authority ሰው ልብ ውስጥ መከበር መወደድ ስትችል እንደ ልቡ ስትሆንለት ለህዝቡ ግን ያ ትልቁ authority ትልቁ ስልጣን እሱ ነው።
ለእኔ 5 ዓመት 10 ዓመት prime minister ሆነህ ተወግዘህ በትውልድ ፊት ትውልድ እያወገዘ ከምትኖር ስልጣኑ የቤተ መንግስቱ እንትን ይበሉትና ህዝብ ልብ ውስጥ ያለውን ፍቅር ማግኘት በጸሎት የምማለለው ነገር ነው። ከዛ የበለጠ ነገር የለም። እኔ ስልጣን ማለት ለእኔ ትክክለኛው ስልጣን ህዝብ ውስጥ ያለ ክብር ነው እንጂ የሆነ በመኪና ታጅበህ ምናምን በድሃ ህዝብ ገንዘብ በተገዛ ቤት ምናምን ዝም ብለህ እንትን ማለት አይደለም። አሸሸ ገዳሜ ማለት ለእኔ ስልጣን አይደለም።
እሺ፣ እንግዲህ አሁን በሀገራችን እንደምናየው የኢትዮጵያን ፖለቲካ ማንም ተነስቶ የሚተነትነውና የሚዘረዝረው ነገር ነው። ከዚህ በተለየ መልኩ ግን ልክ ሙያው እንደሚለው politics proper ወይም ተገቢውን ፖለቲካ የማህበራዊ ሳይንስ ጥናት ዘርፍ ነው የሚያሰኙ ነገሮች አሉት።
ብዙ የለም። በተለይ አሁን ከዚህ ከማህበራዊ ሚዲያ መስፋፋት ጋር ተያይዞ ሁሉም ሰው ተንታኝ ነው እና ሁሉም ሰው የመሰለውን ነው የሚናገረው። ተጠያቂነትም የሌለበት ሁኔታ አለ። ቅድም ለማንሳት እንደሞከርነው ደግሞ ፖለቲካን define ለማድረግ ተቸግረናል። ፖለቲከኛ ማን መሆን አለበት ምናምን። ግን በቀላሉ አሁን እንዲህ አይነት ችግሩ ባለሙያዎችም በ political science ትምህርት ቤት ያለፉ፣ ፖለቲካ ውስጥ ብዙ የቆዩ ሰዎች የመናገሩ ድፍረት የላቸውም። አሁን ችግሩ ቅድም እንዳነሳሁልህ በ60ዎቹ ውስጥ አሁን መሰዳደብ፣ መገዳደል ሲጀመር ብዙ ሰው እጁን ማውጣት ጀመረ። እንደዚህ የጨዋ አካሄድ አይደለም፣ የሰለጠነ መንገድ አይደለም፣ እንዲህ አይነት የተጨማለቀ ነገር ውስጥ አልቀጥልም እያሉ ብዙ አዋቂ የምትላቸው ሰዎች እየሸሹ፣ ዋልጌና ስነ ምግባር የጎደላቸው የምትላቸው ደግሞ ፖለቲካውን እየሞሉት ሲሰዳደቡ እየቆዩ ከዛ ወደ መገዳደል ሲገቡ ታያቸዋለህ። ያ ነው አሁንም የቀጠለው። አዋቂ የምትለው ሰው ነው ጸያፊ ስድብ፣ I mean ክርክር ሳይሆን የምትሰማቸው ነገሮች ጸያፍ ስድድቦች ናቸው።
እሱን ይጸየፋል።
እኔ እንደዚህ አይነት ነገር ውስጥ ገብቼ ለምን ይጨማለቃለሁ? ይጨማለቁበት። ያ ከዛ ተሳዳቢዎች እየበዙ አሁን ታየዋለህ። Surface ኡ ላይ በደንብ ሞልተውት ምናምን።
ጨዋና አይናፋሩ ቤቱ ነው።
አዎ፣ ጨዋው ለሀገሩ ያስባል የምትለው ቤቱ ተቀምጧል። እየሸሸ እየሸሸ ነው የመጣው። የሚያስተውለው ሰው ማስተዋል ማለት ዝምታ እየሆነ ነው። ደግሞ እሺ ዝምታን ስበር ስትለው ዝምታውን ለመስበር ልክ ሀሳብ ይዘህ ስትገባ ሀሳብን አይደለም ሰው እንትን የሚለው፣ መሰዳደብ ይጀመራል ምናምን፣ personal character assassination እንደዚህ የመሳሰሉ ያልጸዱ ያልሰለጠኑ ነገሮች ናቸው። እና ምን እንደዚህ ስልህ ብዙ ሰዎች ወደ አይምሮ ይመጡልሃል፣ እርግጠኛ ነኝ። አሁን ኢትዮጵያ ፖለቲካ ላይ ጠዋት ማታ የሚያወሩ በየ social media ው እና ሀገር ሀገር ሲያረጅ ጃርት ያበቅላል ነው ምንድን ነው እንደሚባለው በጣም ያሳዝናል። ማለት ያ ማለት አንዳንድ ደግሞ የሰከኑ ነው ድፍረቱም ያላቸው፣ ዝም ብሎ ማጎብዳጅም ያልሆኑ፣ ለአገዛዝም የማያጎበድዱ፣ ለማንም የማያጎበድዱ፣ የተሻለ አስተያየት ያላቸውም ደግሞ አሉ፣ ሚዛናዊ የሆኑ። ግን በአብዛኛው በቃ ጎራ ፈርድ እንትን ብሎ መሰዳደብ ነው። ከሁሉም የሚያሳዝነኝ ነገር ደግሞ ለምሳሌ አንዱ አክቲቪስት የአንዱ ብሔር ወይንም ከአንዱ ብሔር፣ እንግዲህ እግዚአብሔር ነው የሚያውቀው የትኛው ብሔር እንደሆነ፣ ግን ራሱ የአንድ ብሔር እንትን ነኝ ብሎ ይወጣል። ከዛ በኋላ በሱ ምክንያት whole ብሔር ይሰደባል። ያየህ አዎ፣ ምን አይነት እንደወደቅን የምታየው ራሱ ይሄ ነው።
በግለሰብ።
በቃ ሴት ወንድ የምትላቸው አክቲቪስቶች ምናምን ወጥተው ሲያላቅቁ፣ በጅምላ ህዝብ ሚሊዮኖችን ሲሳደቡ ምናምን እንዴት አይነት ነውር ነው! እንዴት አይነት የነውር ጠርዝ ላይ እንደደረስን፣ እንዴት አይነት ምን አይነት የወደቅንበትን ጥልቅ ያሳያል። በቃ ይሄ ሀገር I think ሰውየው እኮ መወገዝ ምናምን መሰደብ ባላምንም መወገዝ፣ መከሰስ፣ መተቸት ምናምን ሊኖርበት ወይንም ሊኖርባት ይችላል። ግን ከአንድ ሰው በ research ብትወስደው አንድ sample ወስደህ አንድ ሰው መዘህ ሌላውን ሁሉ እንደዛ አድርገህ መፈረጅ፣ ህዝብን ማውገዝ፣ ግማሹ የትግራይን ህዝብ ሲሳደብ ያድራል፣ ግማሹ አማራውን ሲሳደብ ያድራል፣ ግማሹ ኦሮሞን ሲሳደብ ያድራል። I mean በጣም በጣም የውድቀታችንን እንትን ጠርዝ የሚያሳይ ትልቅ ትልቅ ጥልቅ ውስጥ ነው ያለው።
ከእንግዳችን አቶ አንዱዓለም አራጌ ነው። ለረጅም ጊዜ በፖለቲካ ህይወቱ ኢትዮጵያ ውስጥ የኖረ፣ በፖለቲካ ሰላማዊ ትግሉ የምናውቀው አብሮናል። አብረን እንቀጥል። ሀሳባችሁን ጻፍ ጻፍ አድርጉና ንገሩን። ጥያቄም ካላችሁ ሳምንት ለእናንተ ያልነውን ይዘን እንመጣለን። ቢኒያም ፍርዳወቅ እያስተናገድኳችሁ ነው። ቴክኒኩ ጋር ቢኒያም አረጎት አለ። አብራችሁ ስላላችሁ ከልብ እናመሰግናለን።
አዋቂ የምትለው ከ60ዎቹ ጀምሮ እየሸሸ እየሸሸ መጣ። የሚያነበው፣ የሚያስተውለው፣ የሚተነትነው እየሸሸ ከነከሌ ከነዚህ ስዶች ጋር ከነዚህ እንትኖች ጋር አልሳደብም እያልክ እንትን አለ።
በአንድ በኩል አትፈርድባቸውም። ሜዳውን ለቀክላቸው። በሚችሉት በሚያውቁት መጠን መሰዳደብ ጀመሩ ልጆች። ስለዚህ ይመስለኛል ከዛ ደግሞ አሁን አንዳንዶቹ አሁን የመንግስት ደጋፊዎች የሆኑትም ስታዩ ልክ የሚገቡት በእነዛኞቹ ስድብ ደረጃ ልክ ወይም ተሽለው ተሳዳቢ ሆነው ነው የሚገቡት። ባህሉን ለማስተካከል ወደ እውነቱ ለማቅረብ ምናምን አይደለም። ልክ ተሳዳቢ ስድብን በስድብ እንዴት እንደምትበልጣቸው እንዴት እንደምታሸማቅቃቸው ምናምን ስድብ መገቤት ከፈለግ ከፍተ መስማት ነው። እና ግን ይሄ ጨዋ የምትለው ፖለቲካ የሚያውቀው ያነበበው የተማረው ጨዋነት ዝምታ አይደለም። ዝም አይነቅዝም ይባላል እንጂ በደንብ ይነቅዛል። ዝምታ ሲነቅዝ ደግሞ እንዲህ አይነት ሀገር ምድረ በዳ ሆኖ ዝም ብሎ መጫወቻ ሲሆን ባለቤት ሲያጣ ታያለህ። ስለዚህ ከሌላው ሰው እንበልጣለው እንድትል ሳይሆን ቢያንስ ከሌላው ሰው አታንስም። እኩል መብት አለህ። ከሌላው ሰው አታንስም፣ ከሌላው ሰው አትበልጥም። ያንን መብትህን properly በሚገባ መጠን ማስረዳት በምትችለው ደረጃ ማስረዳት መከራከር አለብህ። እርግጠኛ ነኝ እስከ ሰራህ ድረስ ደግሞ አብዛኛው ሰው የዚህ ሀገር ሰው ጨዋ ነው። የትኛውም ብሔር ውስጥ የትኛውም ስርቻ ውስጥ ግባ በጣም ጨዋ ነው። ሙስሊም በለው ክርስቲያን በለው ሌላም በለው ፈሪሃ እግዚአብሔር ያለው በፈጣሪ የሚያምን ቢርብህ የራሱን ቀንሶ የሚያበላ ውሃ ብትጠይቀው የትኛውም አካባቢ ሂድ ለከሌ ለከሌ የማይባል ነው። ውሃ ብትሰጠው ወተት መጀመሪያ የሚሰጥህ፣ ጠላ ካለ ጠላ የሚቀዳልህ፣ ራበኝ ብትለው በረደኝ ብትለው ራሱን እየተበረደ የሚያለብስህ፣ አምልኮ ስርዓታችን የባዕድ አምልኮም ሳይቀር አመጋገባችን ተመልከት። እንጀራው፣ ወጡ፣ የምንኖርበት ጎጆ ቤት ሁሉ ከዳር እስከ ዳር ኢትዮጵያ እናያት በአብዛኛው ተመሳሳይ ነው። ሲዋረስ ሲጋባ ይኖር ህዝብ ነው። የትኛውን ከየትኛው ለይተህ የምትሳደበው? ለመሆኑ አንተ ስለ አንተ ኦሮሞነት ምን ያህል እርግጠኛ ነህ? ለመሆኑ አንተ ስለ አንተ አማራነት ምን ያህል እርግጠኛ ነህ? ስለ አንተ ትግሬነት ምን ያህል እርግጠኛ ነህ? በምትናገር ቋንቋ ነው፣ በነገሩህ ነው፣ እዛ አካባቢ ስለተወለድክ ነው። በዛ ምክንያቱም ልትሰደብ የሚገባው ሌላውንስ የምትሰድበው በዛ ምክንያት ነው። በጣም የተሳሳተ ነገር ነው ለእኔ። አንድ ሁለት ወደኋላ ከሄድ ሁሉም ከዛኛው ጋር ተጋብተዋል ምናምን ተዋልዷል።
አንዱ ወደ አንዱ ሲፈስ ነው የኖረው፣
ሲፈስ ነው ሲዛበቅ ነው የኖረው። ክር ምናምን ይሄ ሸማ የሚሰራውን እንትን ያደርጉትና በፈላዋ እንደዚህ ሲያደርጉት እሱ መዛበቅ ይባላል። ሲዋሃድ ነው የኖረው። እና ግን ያደግክበትን አካባቢ ቋንቋ ምናምን ባህል ይዘህ ልትወጣ ትችላለህ። ግን የደም ነገር ከሆነ የዘር ነገር ምናምን strictly ላውራ ካልክ ግን በእርግጠኝነት ማንም ማንነቱን ሊነግረኝ አይችልም። ኢትዮጵያ ውስጥ ማንም እኔ ትግሬ ነኝ ብሎ በግድ ሊነግረኝ አይችልም። ማንም አማራ ነኝ ኦሮሞ ነኝ ሊል አይችልም። እና የደም ጉዳይ አይደለም። ልክ በሆነ አጋጣሚ ሂደህ የሆነ I think ብዙ ነገር ማለት ይቻላል። So በዛ ምክንያት ተነስተህ ግን even ዘርህን ቢለይ ሰውን የሚያክል ክቡር ነገር መሳደብ ምን ማለት ነው? የዛን ሰው ትንሽነት ሳይሆን የተሰዳቢውን ሳይሆን የተሳዳቢውን የወደቀበትን ጥልቀት ነው የሚያሳየው። ምን አይነት የሞራል ዝቅጠት ውስጥ እንዳለ፣ ምን አይነት የተበላሸ ስነ ልቦና እንዳለው ነው የሚያሳየው። አንድን ብሔር በጅምላ ስትሳደብ እንደው የተባለው የጠራ ደም ያለው ምናምን ተመርምሮ ምናምን ሰርተፊኬት የተሰጠው ብሔር ቢኖር እሱን በጅምላ ስትሳደብ በጣም መዝቀጥህን ነው የሚያሳየው። ይህ ነው ሰው በሀሳቡ በሰውነቱ በማንነቱ ልትሞግተው ልትከራከረው ትችላለህ። አንድ ጡት ጠብተህ ከእናትህ ልጆች ጋር እርግጠኛ ነኝ አንደኛው ሐኪም ነው፣ አንደኛው ገበሬ ሊሆን ይችላል፣ አንደኛው ነጋዴ ሊሆን ይችላል፣ አንተ ጋዜጠኛ ነህ። ከዛ በሀሳብ ላይ ደግሞ የተለያየ ሀሳብ ይኖራቸዋል። ግን የጠባችሁት ጡት አንድ ነው። አንድ ማህፀን ውስጥ ነው የተኛችሁት። አንድ ጎጆ ቤት ውስጥ ወይ አንድ ቤት ውስጥ አንድ መደብ ላይ ምናምን ተኝታችሁ ነው ያደጋችሁት። ግን still የተለያየ ሀሳብ አላችሁ። ብሔር ውስጥ ምናምን ስትገባ ደግሞ ሚሊዮኖችን የምታወራ ከሆነ በጣም የተለየ ነው። Almost ምንም የምናውቀው ነገር የለም። ስለማናውቀው ነገር ነው የምናወራው። ግን አወቅ ነው ብንል ደግሞ እንትን የምናውቀው ደግነቱን ነው። በማህበረሰብ ውስጥ ስንመላለስ research ን ብትሰራ፣ በእንግድነትም ብትሄድ፣ ለመዝናናትም ብትሄድ የሚገጥምህ ነገር መልካምነቱ ነው ጎልቶ የሚወጣው።
እኛ የምራችንን እንደዚህ ስናወራ የሚስቁብን ያሉ ሰዎች ይመስለኛል። ቅድም ያነሳውልህ ቢዝነስ፣ ኑሮ መተዳደሪያቸው የሆኑ ሰዎች እየቀለዱብን አይመስልህም? እኛ እንዲህ ስናወራ
ሊቀልዱ የሚችሉ ይኖሩ ይሆናል። ግን
ትርፋቸው ምንድን ነው? መጨረሻ
ቅድም የፖለቲካ ፓርቲዎችንም ችግር ምናምን ስታነሳ I think ሁሉም ሰው መጨረሻ ላይ አንድ ዳኛ አለው፣ ሁለት ዳኛ ቢያንስ፣ ህሊናህና እግዚአብሔር ነው። ከህሊና ምንም አትደበቅም። የፈለገውን ነገር ብትሰራ ማንም ሰው አያምንም። ለህዝብ ብዬ ምናምን ሲሉ ስሰማ ይገርመኛል። እኔ ለህዝብ ብዬ ታግዬ አላውቅም።
እኔ የታገልኩት ለራሴ ነው። የራሴን የህሊና ጩኸት ዝም ለማሰኘት ነው። ቤቴ ሁኜ ህዝብ የተደበደበ ምን እያለ መብቴ እየተረገጠ ሳይ ህሊናዬ ዝም አይልም፣ እረፍት ያጣል። ስለዚህ የአቅሜን እየሞከርኩ ሞትንም ቢሆን መጋፈጥን እመርጥ ነበር። ያ ግን የመጀመሪያውን ሰላም የሚሰጠኝ ለራሴ ነው። ህሊና ያርፋል። ጥያቄውን እዘጋዋለሁ፣ ማድረግ ያለብኝን አድርጌያለሁ የሚል ምላሽ ለራሴ ያገኛለሁ። ለእኔ ቢጤ ልትሰጥ ትችላለህ። ደግ ነኝ ብሎ የሚኮፈስ ይኖራል። አይደለም። ውስጡ value system አለው፣ እሴቶች አሉት። ስለዚህ ያ ጩኸት ያስነሳበታል ውስጡ። ብቻህን እየበላህ ነው እንደዚህ የሚሉን ጥያቄዎች ሲነሱ ያንን ሰው በማጉረስ የራሱን ህሊና ደግሞ ይዘጋዋል፣ ጸጥ ያሰኛል። ስለዚህ ማንም ሰው ምንም ቢያደርግ መጨረሻ ላይ ተጠያቂነቱ ለህሊናው ነው። ከዛ በላይ ደግሞ ፈሪሃ ፈጣሪ ካለህ ለፈጣሪ ነው። ስለዚህ እነዚህም ሰዎች የሆነ ጊዜ ላይ ራሳቸውን ካሉ ምትል እኔ እንኳን ብዙ እንትን አይደለሁም፣ እንደዛ አላምንም። ሰው የሰው በጎነቱ ነው የሚገዝፍብኝ በጣም በጣም። እኔ ሰዎች ሁሉ መልካም ናቸው ብዬ ነው የማስበው። በህይወት የሚከፉብኝ በጣም ጥቂት ሰዎች ናቸው እንጂ የሰው በቃ እንደ ሰው ምን መልካም አለመድ ሰው ነኝ። ግን አሁን በዚህ ዘመን የምናያቸው በእኔ ላይ ባይደርስም በወገኖቻችን ላይ የሚደርስ ብዙ ብዙ አጸያፊ ነገር አለና በፊልም እንደዚህ ድሮ ነው ይሄ villain character በቃ ጨካኙ ክፉን character ሲሰራ ሳይ እየተጋነነ ይመስለኝ ነበር። ሰው እንደዚህ ክፉ ነው እያልወስድም ነበርና ግን ዞሮ ዞሮ ያ የተጎዳ ስብዕና ያለው ሰው ነው። I think ግን እሱን ትተህ አሁን እሱ ላይ ጊዜ ማጥፋት ነው ትክክል ያልሆነው ነገር። እነዛ በጎ ሀሳብ አለን የሚሉ ሰዎች መጥፎ ሀሳብ አላቸው የሚሏቸውን ሰዎች ከሚወቅሱ ይልቅ በጎ ሀሳባቸውን ዘርተው በህዝብ ልብ ውስጥ እንዲበቅል ማስቻል ነው። እሱ ትግል ላይ ከተሸነፍክ ቅድምኛ ሰላማዊ ትግልና ኢትዮጵያዊነትን ተሸንፈናል፣ እሱን መናዘዝ አለብን እንዳልኩት እነዚህ በጎ ሀሳብ የሚሉ ሰዎችም መታገል አለባቸው። ከዚህ በፊትም ደግሜ ያልኩት ነገር ነውና ዶክተር ኪንግ የሚሉት ነገር አለ። በዓለም ላይ ሁለት አይነት ሰዎች አሉ። ቀና ሀሳብ ያላቸውና ቀና ያልሆነ ሀሳብ ያላቸው ሰዎች አሉ። እና ቀና ሀሳብ ያላቸው ሰዎች ቀና ሀሳባቸውን ይዘው በጣም በዛ የተደሰቱ ዝምተኞች ናቸው። ብዙ አስተዋጽኦ አያደርግም። ቀና ሀሳብ የሌላቸው ሰዎች ግን ጉልበታም ናቸው። ያንን ክፋታቸውን ተግባራዊ እስከሚያደርጉ ድረስ አይተኙም። በጣም ትጉ ናቸው። እና መጨረሻ ላይ ይላል መጨረሻ ላይ ጊዜ ራሱ ቀና ሀሳብ ከሌላቸው ሰዎች ጋር ይተባበርና ቀና ሀሳብ ያላቸውን ሰዎች ይወጋቸዋል ይላል። ስለዚህ ዝም ብለህ ቀና ሀሳብ ስላለህ ከመጥፎ ሀሳብ ቀና ሀሳብ ባለቤት መሆኑ ጥሩ ነው። ግን ዋናውን ውጤቱን ግን የምታስመዘግበው ያንን ቀና ሀሳብህን ተግባራዊ ማድረግ የሚያስችሉ ስራዎችን ስትሰራ ነው እንጂ ቀና ሀሳብ ስላለህ የጋን ውስጥ መብራት ሆነህ መቀመጥ ብዙ ትርጉም የለውም።
እንደው እንደሚባለው ከሆነ የሀገራችን የመንግስትነት ምስረታ ታሪክ ረጅም ነው። የፖለቲካ ሳይንስና የዓለም አቀፍ ግንኙነት ጥናት ዘርፍ ከመታወቁም በፊት እንደው የተኖረ ታሪክ ነው። ዛሬን ግን የኢትዮጵያ የፖለቲካ ሁሌም አዲስ ጎጆ ወጪ ሀገር ይመስላል። ረግቶ መሬት መያዝ አልቻለም። እንዲያው በአንተ እይታ ረጅሙ የመንግስትነት ታሪካችን ልምድና ወረት ሆኖናል ወይስ አልሆነንም? ከሆነን እንዴት፣ ካልሆነን ደግሞ እንደው ምንድን ነው?
I think ሁሉንም ነገር በዜሮ ልናባዛው አንችልም። Even ክፉ የሚባሉ አገዛዞች የሚኖራቸው በጎ ነገር ይኖራቸዋል። ግን ድምር ውጤቱ ሲታይ አገሩን ወደ ምን አቅጣጫ ነው የሚወስዱት የሚል ነገር እንድናነሳ ግድ ይላል ነው። ለምሳሌ በንጉሱ ጊዜ ንጉሱን ብትወስዳቸው ከትምህርት አንጻር፣ ከኢኮኖሚ አንጻር፣ ከፖለቲካ፣ ከማህበራዊ ጉዳይ አንጻር ብለህ በብዙ ዘርፍ ተንትነህ ስታያቸው ነው ትክክለኛው ነገር የሚመጣው እንጂ ለምሳሌ አንዳንዱ አንድ በጎ ነገራቸውን ወይ ትምህርት አስፋፍተዋል ይልና ሌላውን ነገር ፖለቲካው ላይ የነበረውን ነገር ይተዋል። አንዳንዱ ደግሞ ፖለቲካው ላይ ያበላሹትን ብቻ ያወራና በጎ ነገራቸውን ይተዋል። So አገዛዞችም እንደዛም ጨካኝም ሆነው ለሀገር የተወሰነ የሚበጅ ነገር ሰርተው ያልፋሉ። ዋናው ነገር ግን ሁሉ ነገር በህዝብ ፈቃድ ላይ መሆን አለበት ነው። ያጣነው ነገር እሱ ነው። አየህ፣ በህዝብ ፈቃድ ላይ ነው ድልድዩ መሰራት ያለበት። Transition ኑ ሽግግሩ የሚመጣው በአፈሙዝ አይደለም። በህዝብ ፈቃድ ላይ ከሆነ እሱ ነው የሚዘልቀው። እኔን ዳቦ ሰጥተህ እንደ እንስሳ ልታኖረኝ አትችልም። ሳር አቅርበህ እንደምታርሰው በሬ አይደለም የሰው ልጅ። ድልድይ እየሰራውለት ነው፣ መንገድ እየሰራውለት ነው፣ ስለዚህ ይስማማል የምትለው ነገር አይሰራም። ሰው ከሁሉም በላይ ለመብቱ ቀናኢ ነው።
ስለዚህ የአገዛዞቻችን የጎደላቸው ነገሮች ካለ ከኋላ ጀምረን ስንመጣ ምንድን ነው? የሰውን ሕዝብ የሰውን መብት ልዕልናውን አያከብሩም። ልዕልናው የሚገለጸው ደግሞ በፈቃዱ ነው። ስለዚህ ለምሳሌ አውሮፓውያኖችን ስትሄድ የ Renaissance ጊዜያቸው ብዙ ተጨቃጭቀው ምን ብለው ከዛ በኋላ ግን እነዚህ ተቋማትን ካበጁ በኋላ በእነዛ ተቋማቶች ላይ እየደገፉ አብዛኛው የአውሮፓ ክፍል የተረጋጋ ፖለቲካና ኢኮኖሚ ማስቀጠል ችሏል። እኛ እነዛን ተቋማት properly መገንባት ማስቀጠል አልቻልንም። ሌላው በሽታችን ደግሞ ምንድን ነው? ፖለቲካን የምናይበት፣ ስልጣንን የምናይበት ቅድም ነካክተነው። ስልጣን ሲባል በቃ አለ አይደለ? Political party ውስጥ የሚሄድ፣ ቀበሌ የሚሄድ እንደ ውሻ ነው የምንባላው። ስልጣንን ለምንድን ነው የምንፈልገው ብለን አናስብም። ስልጣንስ ምን ማለት ነው? የትኛው ስልጣን ነው የሚያስከብረው? የሆነ አንድ ጠረጴዛ እናንተን ይዞ ይዛ እየደበደብክ የአካባቢን ሰው እንትን ማለት ነው ወይንስ ደግሞ በህዝብ ልብ ውስጥ መኖር ነው የሚለውንም ብዙ አናየውም። እና ስልጣንን የምናይበት ሁኔታ የ political power የምንለውን ነገር እሱ እይታችን የተንሸዋረረ ነው። አንዱ በሽታችን እሱ ጋር ነው። ሁለተኛው ደግሞ በሽታችን ይሄኑ ለማስቀጠል ሲባል ተቋማትን ሁልጊዜ ከስራቸው እንቆርጣቸዋለን፣ እንዳያድጉ እንመታቸዋለን። ስለዚህ ዜጎች የሚደገፉበት፣ ሲበደሉ አቤት የሚሉበት ተቋም የለም። የፍትህ ተቋም የሌለበት ሀገር ደግሞ ነፍስ የሌለው ሀገር ነው ለኔ። ፍትህ ከሌለ ማንዴላ አንድ ደስ ያለኝ ነገር እዛ Long Walk to Freedom ላይ ምን ይላል? Even በአፓርታይድ South Africa ጊዜ ሁሉ ቦታ ብንረገጥም ፍርድ ቤት ግን ሄደን ፍትህን እናገኛለን ብለን እናስብ። እኛ ሀገር እንደዛ የለም። እኔ ሁልጊዜ ፍርድ ቤት በተመላለስኩበት ጊዜ ትዕዛዝ፣ ፍርድ ከቤተ መንግስት እንደሚወጣ እርግጠኛ ነበርኩኝ። ቢያንስ እኮ መከራከር እኮ ወግ ነው፣ ማድረግ ነው እኮ። ትከራከራለህ፣ ትከስሳለህ፣ ትከሳለህ። It's okay። ግን ነፃ ዳኝነት ያለበት ሀገር፣ የአፈሙዝ ጫና የሌለበት ዳኝነት ከሌለ ምን ዋጋ አለውና ተቋም የለንም። ፖለቲካን የምናይበት ነገር የተንሸዋረረ ነው። ስለዚህ የፖለቲካ ባህሉ ቀጥሏል። አሁን እሱን ከ U-turn መጀመር አለብን። እሱ ሊስተካከል የሚችለው እነዚህ የፖለቲካና የስልጣንን እይታችንን ማስተካከል አለብን። Priority ያችን ምን ሊሆን ይገባል ማለት አለብን። ለመወዳደር የሚያስችሉንን ተቋማት፣ እሺ ስልጣን የምንፈልግ ችግር የለውም ፈልግ። ስልጣንን ግን በጉልበት ለመውሰድ አትሞክር። ህዝብ ከመረጠ እሰየው፣ ትክክለኛው ነገር ስለሆነ። ስለዚህ ህዝብ ግን በትክክል እንዲመርጥ ደግሞ ያንን ፈቃዱን የሚያስፈጽምባቸውን ተቋማት ግን በአንድ ላይ ተመካክረን እነዛን ተቋማት ማቆም አለብን።
ፓርቲና ተቋማትን እንዴት መነጠል ይቻላል? ይሄ ይመስለኛል። ለምሳሌ ዳኛውም አቃቢ ሕጉም ፖሊሱም አብዮታዊ ዲሞክራሲ አብሮ ቁጭ ብሎ ከሰለጠነ እንዴት ነው ፓርቲና ተቋማት ማላቀቅ የምንችለው?
Well, እሱ እንትን ነው። አሁን መነሻ ላይ በጋራ ቁጭ ብለህ መምከር ያስፈልጋል። አንተ ስልጣን ላይ ስላለህ ዳኛውን አንተ እየሾምክ፣ የሆነ ኮሚሽነር አንተ እየሾምክ እናንተ ተጠሪነቱ ለአንተ ከሆነ እሱ ነው ችግር የሚያመጣው። ይሄን አድርግ ትለዋለህ። ልክ ከአንተ ቁመት አጠር እንዲያደርግልህ ትጠይቀዋለህ። ግን አንተ ልክ እንደ መሪ ሳይሆን፣ እንደ ሀገር ሳይሆን እዛ ጋር involve ማድረግ ያለብህ እንደ ፓርቲ ነው። ለምሳሌ አሁን ባለው ሁኔታ በኢትዮጵያ ላይ ትክክለኛ ነገር ማምጣት ሀሳብ ካላቸው የብልጽግና ሰዎች ራሳቸውን ከሌሎች ፓርቲዎች እኩል ሆነው መደራደር ነው ያለባቸው እና ገለልተኛ የሆነና ተሰሚነት፣ ተቀባይነት ያለው፣ ታማኒነት ያለውን አካል እንዲዳኝ ማድረግ ነው። ለዛ ለየትኛውም ፓርቲ የማይወግኑ ትልልቅ ሰዎች ያሉበት ሀገር እንደሆነ አምናለሁ፣ ከውጭ እስከ ሀገር ውስጥ። ግን እንዳልኩህ የባለጌ ጨዋታ ስለሆነ ፖለቲካው እንደዛ ተደርጎ ስለተቆጠረ ራሳቸውን እንደ ጨዋ የሚቆጥሩ ሰዎች ስለራቁ ነው። So ኃላፊነቱ የሚሰማቸው ከሆነ አንተ ኮሚሽን እየመረጥክ፣ አንተ እንትኑን እያቋቋምክ ምናምን እንደገና ዳኛም መርማሪም ተጫዋችም ምናምን ሆነ አይሆንም።
አንተ እሺ፣ አንተ ግድ የለም አንተ ምረጥ፣ ግን ተቋሙ ተቋም እንዲመስል ሰውየውም መረጥክም በል ችግር የለውም። ግን ሰው ተቋሙ የሚመራበት ነገር ግን እንደ ተቋም ራሱን የቻለ ቢሆን እንኳን ቢያንስ።
እንዴት ይሆናል? አይሆንም። አየህ፣ ከጅምር እኮ ነው የሚበላሸው። ተጠሪነት አለብህ እኮ። Your accountability is not to the people። የአንተ ተጠሪነት ለህዝብ ሳይሆን ለዛ ሰውዬ ለመረጠህ ነው።
ለተቋሙ አይደለም።
አዎ፣ ያ ሰውዬ ደግሞ እኔ ጋር መጥቶ እዚህ ይደራደራል እንደኩል። እንደገና በጓሮ መጥቶ ደግሞ actually ብዙ ታሪክ ሊነግር ይችል ነበር። ግን በጓሮ ደግሞ ሄዶ ደግሞ አንተን ያዝሃል። እዚህ ሲመጣ ደግሞ ሰነዱን አብሮ አዘጋጅቶ እንደገና አንተ ጋር ይከራከራል። እሱ አይሆንማ። Purely ነው መከራከር ያለብህ። It's not about him። የእሱ ስልጣን ምናምን አይደለም። ስለ ልጆቻችን አይደል የምትለው? ስለ ትውልድ ነው የምናስበው። ሀገር ስለ መስራት ነው የምናስበው። ያንተን 5 ዓመት እና 10 ዓመት ስልጣን የማስቀጠል ጉዳይ አይደለም። ለዘመናት ሀገርን መስራት ነው። ለዘመናት የምትዘልቅ፣ ዜጎች ተከብረው የሚኖሩባትን፣ በእኩልነት የሚኖሩባትን ሀገር ስለ መፍጠር ነው።
ስለዚህ አዛዥና ናዛዥ አያስፈልግም። በእኩልነት ላይ ቆመህ ነው እንደዚህ አይነት ነገሮች የሚሰሩት። ስለዚህ ገዢዎች ነን የሚሉ ከዚህ መውጣት አለብን። ወጥተው በፓርቲ level ማንንም ሳያስፈራሩ፣ በእንትን ጊዜ እኛ ፓርላማ አንገባ ምናምን ስንል ልክ የእንትን ፕሮፌሰር ብርሃኑ ቤት እራት ነበርና ያ I think አንገባም የሚለው ሀሳብ ያመዘነ ነበር። Maybe መረጃ ይኖራቸዋል። ልክ ማታ እራት በልተን ስንወጣ እንደ አጥር ደህንነቶች ተደርድረው በብልግና ይሰድቡን ነበር። የሰው አጥር ላይ መጥተው እኛን ለማስፈራራት ይሞክሩ ነበር። ከዛ ዶክተር ያዕቆብ ኃይለማርያም ምናምን ሁሉ መንገዳቸውን እየዘጉባቸው፣ እንግዲህ መሪዎች የሚሉ የላኳቸው ናቸው። ራሳቸውን የሚያከብሩ ሰዎች የሚሉ፣ ታላቅ ነን የኢትዮጵያን ሕዝብ ወክለናል የሚሉ ሰዎች
ይልኳቸው
ከዱርዬ የባሱ ደህንነቶችን ልከው፣ እኔ ከፕሮፌሰር መስፍን ጋር ነበር፣ እየሰደቡን ነበር። እነ I think ዶክተር ያዕቆብ ወደ ሂልተን ገብቶ እዛ አደረ። በየቦታው በቃ ተመድበው እየተከታተሉ ያሳድዱ ነበር። ለሀገር ከዚህ የበለጠ ውድቀት የለም።
ጥቅሙ ምንድን ነው?
በቃ አስፈራርተው እነሱ የሚፈልጉትን መወሰን ነው። ትክክል ነው አይደለም፣ እንደ ዜጋ እንደ መብት እንዳለው አንተ መብት አለህ እኮ አይደለም። ትሰማለህ። ቅድም ያልኩ የሚያለቅሰው ልጅ እኮ ናቸው። እኔ ያልኩትን ብቻ ትቀበላለህ። That shouldn't be። ቁጭ ብለህ እኩል ነው ብለህ ማመን አለብህ። እንዴት ሰው ሰውነቱን ይረሳል? እንዴት ሰው ትናንት ቂጡን ጥሎ አፈር ሲያቦካ የነበረ ሰው ዛሬ እንዴት የሆነ ከአውሮፓ የመጣ ሱፍ ለብሰህ በደሃ ሕዝብ ገንዘብ የተገዛ ቤት ስለነዳህ ምናምን እንዴት ትረሳዋለህ? ነገር እርቃንህን አይደለም ወይ ብቻህን የምትቀበረው? ማን አብሮ ይሄዳል? ጠባቂ አብሮ አይሄድ። አፈሙዝ ከጎንህ አብሮ አይቀመጥልህ። እራፊ ጨርቅ እንኳን አብሮ አይኖርም። እንዴት ሰው ይሄን ይረሳል? ደግሞ እንደሚሞቱ ረስተውት ከሆነ ይሞታሉ። ትናንት ሕፃናት ነበሩ፣ ዛሬ ሽበት አውጥተዋል። ወደ ሞት እየገሰገሱ ነው። እንዴት ይሄ ይረሳል? ስለዚህ I think በሚያልፈው ዘመናቸው ላይ የማያልፍ ታሪክ ጥሎ ማለፍ important ነው። እሱን ይወቁት። የሚፈልጉት መከበር ከሆነ ያገኙታል። የሚፈልጉት በትውልድ ልብ ውስጥ መንገስ ከሆነ ይቻላል። ግን wrong መንገድ ነው እየሄዱበት ያለው፣ በጣም የተሳሳተ መንገድ ነው። እሱ ከትውልድ እንዲተፉ ነው እንጂ እንዲታቀፉ አያደርጋቸውም። እንዲታቀፉ የሚያደርገው የእኩልነትና የዜጎችን መብት የማክበር መንገድ ነው የሚያዋጣውና ወደዛ መመለስ አለባቸው። ስለዚህ ሁሉን አቀፍ የሆነ ቁጭ ብለህ የምትመክርበት፣ አንዱ ከሌላው የማይበልጥበት ገለልተኛ የሆነ ተቋም ያስፈልጋል። ያ ገለልተኛ የሆነ ተቋም መሰሎቹን ሌሎች ተቋማት በገለልተኛ መንገድ ሊያቋቁም ይችላል። You see፣ ገለልተኛ ሆኖ ገለልተኞችን ሊፈጥር ይችላል። ገለልተኛ ሳትሆን በራስ በፈጠርከው መንገድ ግን ገለልተኛ ተቋምን አታቋቁምም። ስለዚህ ኢትዮጵያ ለዘመናት የወደቀችበት ውድቀት ከዚህ ጋር የተያያዘ ነው። በእኔ እይታ ከመሪዎች ቁመና በላይ የሆኑ ተቋማት የሉንም። ሁልጊዜ መሪዎች እንዲኮረኩሟቸው ተደርገው የሚቋቋሙ ተቋማት ናቸው።
አስታወስከኝ። Why Nations Fail ላይ የመጨረሻው እንትን ተቋም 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 ብሎ ነው የሚጨርሰው። ለዛ ይሆን?
እሱ አሁን እንግዲህ እሱ መጽሐፍ ብዙዎች ቢያነቡት ደስ ይለኛል። እና በደንብ አድርጎ researched በሆነ መንገድ፣ ለምሳሌ አሁን እነሱ እዛ መጽሐፍ ላይ የሚያነሱት ለምሳሌ ዲሞክራሲዎች እርስ በርሳቸው ወደ ጦርነት አይሄዱ። አይተሃል? ይህ ታሪክ የሚያሳየው ነገር ነው። ዴሞክራሲዎች የቆሙት በተቋማት ላይ ነው። በተቋማት ላይ ስትቆም ተጠያቂነት አለብህ። ዘለህ ጦርነት ውስጥ ዴሞክራሲ ከዴሞክራሲ አይገባም ብዙ ጊዜ። ለምሳሌ አፍሪካ ቀንድ ያለ ብጥብጥ ዴሞክራሲ ቢሆን፣ ሀገራቱ ዴሞክራሲ ቢሆኑ የመቀረፍ እድሉ በጣም ሰፊ ነው። ሚሊየን ሰው አልቆ ማን ይጠይቅሃል? እዚህ ሀገር ማን ይከሳል? ሀገርህ በመከራ የተሰሩ ትምህርት ቤቶች ወድመው ማን ይከሳል? በህዝብ እንባና ላብ የተሰሩ ድልድዮችን አውድመህ ማን ይጠይቅሃል? የድሃ ገበሬ ልጆችን ገለህ ረሽነህ ማን ይጠይቅሃል? ተቋም የለማ። ለዚህ እኮ ነው ተቋሞችን አንተ dwarf የምታደርጋቸው። ተጠያቂ የሚባል ነገር የለም እኮ። ግን ዲሞክራሲያዊ ተቋማት ቢኖሩን ትጠየቃለህ። ለምንድን ነው አውሮፓ ውስጥ ከስልጣን ሲለቁ በሳይክል ከቢሮ ወጥቶ ወደ ቤቱ የሚሄደው? ስራውን ያውቃላ፣ አይፈራም። ተቋም አለ። መጀመሪያም accountability ነበረው፣ ለመጠየቅም ዝግጁ ነው፣ በስራውም ይኮራል። ይሄ በስራው የማይኮራስ የሚፈራው ለዛ ነው። የሰራውን ያውቃል፣ ያለ አግባብ እንደገደለ ያውቃል፣ ተጠያቂነት አክብሮ እንዳልሰራ ያውቃል። ስለዚህ ሁልጊዜ በወታደር ተከቦ ይኖራል። ትንሽ ትንፍስ ስትል ደግሞ ወታደር ይልክብሃል።
እንግዲህ የአንድ ሀገር ፖለቲካ በሆነ ዘመን የሚኖሩ ዜጎች ከትናንትናቸው ሻል ያለ ዓለም ለመፍጠር እርስ በርሳቸው ከመንግስት ምናልባት ከመንግስታት ጋር ለሚኖራቸው መስተጋብር ሕግና ስርዓት የሚያኖሩበት ሂደት ነው። እንግዲህ ይሄን ካልን የሀገሪቱ ፖለቲካ ከሀገሪቱ ታሪክ ጋር ተጣብቆ የቀረበት ምክንያት ምንድን ነው?
ያው እኮ ነው፣ ቅድም ያወራነው ነገር ነው። ተቋም አልፈጠርንም። ፖለቲካን የምናይበት መንገድ የተንሸዋረረ ነው። ስልጣንን የምናይበት መንገድ የተንሸዋረረ ነው። ሰዎች በእኩልነት የሚናገሩበት ሁኔታ የለም። ምንድን ነው፣ ተከተል ተመልከት አርማህን ተከተል መሪህን ነው። በቃ ይህ ነው የጎበዝ አለቃ የሚነግስበት ባህል ነው ያለን። ሰው በብዛት ነው ነፃ አውጪ ቁጭ ብሎ ይጠብቃል። አንተን ምን እያደረግክ ነው ብሎ ይጠይቃል እንጂ ራሱን ምን አድርጌያለሁ ብሎ አይጠይቅህም፣ አይጠይቅም። ስለዚህ ያን ሀሳብ ከየት አመጣው ካልክ የጎበዝ አለቃ ሁልጊዜ አንድ መሲህ ይነሳል፣ እሱ ይዋጋል፣ በዙሪያው ህዝብን አሰልፎ ሲበጣበጥ፣ ሲገል፣ ሲገዳደል ይኖራል። ከዛ በኋላ ተከትሎ የሚመጣ ነገር ካለ ከዛ ትሩፋት ለመቋደስ ትሞክራለህ እንጂ እንደ አንድ ዜጋ አንተም ልክ ያ ምን እያረክ ነው እንደምትለው ዜጋ ራስን ምን አደረግኩ ብለህ ብትጠይቅና ማድረግ ያለብን ብታደርግ ለውጤት መብቃት ይችል ነበር። ያለውን የጎደለውን ተቋም መፍጠር ይቻል ነበር። ተቋም አንፈጥርም። የፖለቲካ ተዋስዋችን የተበላሸ ነው። ባህሉ የተበላሸ ነው። ባህሉን ለማስተካከል ከቤታችን አንጀምርም ነው። ሚስቱን ሲደበድብ ያደረ ሰው ቴሌቪዥን ላይ ወጥቶ በቃ ስለ ሀገር ፍቅር፣ ስለ ፍትህ ምናምን ይነግርሃል። ልጆቹን properly የማያሳድግ ሰው ህዝብ ተበደለ ይልሃል።
ገመናውን ሸፍኖ።
ከራሱ ሊደብቀው አይችልም ገመናውን። እና ከቤታችን ነው የሚጀምረው። ሚስትህን እያንቋሸሽክ ምናምን ስለ እናቶች ክብር ታወራለህ፣ ስለ ሴቶች እኩልነት ታወራለህ። ቤት ግን ሚስትህን ትደበድባለህ፣ ትሰድባለህ። ሴቷ ልጅህን፣ ሴቷን እህትህን ከአቅሟ በላይ ስትሰራ ዝም ትላለህ። በረዳትነት የቀጠርካት ሴት እቤትህ ያለ ረዳት 24 ሰዓት የሰራች ዝም ትላለህ። ስንት ስንት ሺህ ሴቶች ናቸው በእኛ ሀገር የቤት ሰራተኛ እየተባሉ ስንት መከራቸውን በየቤታችን ስንት ያንን ሁሉ ግፍ እያየን ከዛ ስለ ሴቶች ክብር፣ ስለ ሴቶች፣ ስለ እናቶች ፍቅር፣ እናቶችን እወዳለሁ ትላለህ። ያቺ ማህፀን አላት እኮ፣ እሷም ትወልዳለች እኮ እድሉ ቢገጥማት።
እስኪ ደግሞ ወደ ውጭ እንውጣ። ወደ ውጭ እንውጣ ማለት ከውጭ ወደ ውስጥ የሀገራችን ፖለቲካ ከጂኦፖለቲካ፣ ከ hydro politics እና ከነጻነት ታሪካችን ጋር ያለውን በረከትና መርገምት እንዴት ምን ይገባሃል እዚህ ጋር?
አንድ ነገር ብቻ ላንሳልህ፣ የናይልን ጉዳይ ብቻ ላንሳልህ። የአባይ ጉዳይ ከጥንት ጊዜ ጀምሮ የኢትዮጵያን ፖለቲካ በጣም ሲያቃውስ የነበረ ጉዳይ ነው። ሌላውን ተው፣ የኋላ የሩቁን ዘመን ትተን ደግሞ ከ1960 አካባቢ ከፈረንጆቹ ጋር ብንጀምር የአባይ ጉዳይ ጋር በተያያዘ ግብጾች ጀብሃን ካይሮ ላይ ሬዲዮ ጣቢያ ፈጥረው ከዛ ፓኪስታን እና ሌሎች የአረብ ሀገሮችን ኢራቅ office ኡን ከፍቶ በግብጾች አማካኝነት ኢትዮጵያን ለችግር ሲዳረግ የኖረው አንደኛው ከአባይ ጋር የተያዘ ነው። በኋላ ጀብሃ ለሁለት ከዛም በላይ ሲከፈል ሻዕቢያም ያንኑ ነው የቀጠለው። ከዛ ደግሞ ሻዕቢያ ብቻውን እንደማያሸንፍ ሲያውቅ ያደረገው ነገር ምንድን ነው? ኢትዮጵያ ውስጥ የተለያዩ ተቃዋሚዎችን ማሰልጠን፣ ከህወሓት በፊት ሌላ እንደዚሁ የትግራይ ህዝብ ነጻነት ድርጅት የሚባል ትግራይን እገነጥላለሁ የሚል ነበር። ከዛ ከህወሓት ጋር ተዋህደ፣ ህወሓት መጣ። እነሱ ሁሉ በአረቦች ሲደገፉ ነው የኖሩት። አረቦች ደግሞ ታሳቢ የሚያደርጉት በዋናነት በግብፅ ጠምዛዥነት እና አባባይነት ከአባይ ጋር የተያዘው ነገር ነው። በእርግጥ በተወሰነ ደረጃ የእምነትም ነገር እንዳለበት ባልናገር ትክክል አይሆንም። ግን በዋናነት የአባይ ጉዳይ ነው እና የአባይ ጉዳይ ለምሳሌ ከዛ የኤርትራን ጉዳይ ብቻ ምዘዘው፣ ኢትዮጵያ በፖለቲካ ውስጥ ከተጋፈጠቻቸው ችግሮች ውስጥ ከኤርትራ የበለጠ፣ ከኤርትራ ጥያቄ የበለጠ ያጋጠማት አይመስለኝም። የህወሓትን መፈጠር፣ በነገራችን ላይ ህወሓት እንትን ናቅፋ ላይ ሻዕቢያ ሊደመሰስ በነበረበት ጊዜ ህወሓት 15,000 ወታደሮችን ሰጥቷል። ከዛ በኋላ ቀለበቱን ሰብረው ሲመለሱ ወታደሮችን አለቅም ብለው ነበር። እንደገና ብቻ ከካይሮ የተጀመረው ነገር ወደ አረብ ሀገሮችን አዳርሶ ኢትዮጵያ ሁልጊዜ በችግር እንድትተራመስ ይሄ የአባይ ጉዳይ ያመጣባት መዘዝ ነው።
ያ ማለት የሻዕቢያ ጉዳይ ወይንም በኤርትራ ጉዳይ የሚነሳ ችግር አልነበረም ወይ? ሌሎች ችግሮች አልነበሩም ወይ? እሱን ማዳፈን መካዴ ምናምን አይደለም። ግን ተወያይተን እንኳን እንዳንፈታቸው ሁልጊዜ ሲቆረቁ ነው እሳት ጋዝ እየተጨመረ ስንቃጠል የኖር ነው። በዛ ምክንያት ነው። አሁንም ካይሮ ሄደህ ብታይ ከተማቸውን ሞልቶ አባይ ፈሷል። ሆቴሎቻቸው በዙሪያቸው ተሰርተዋል። እንግዶቻቸውን ያስተናግዳሉ። ከዛ የተረፈው ሜዲትራኒያን ይገባል። ስለዛ ባያመሰግኑን እንኳን፣ ምስጋናው ቢቀርብን እንኳን ለእኛ መከራን በየጊዜው መከራን እየደገሱ ሊያቃጥሉን ባልተገባ ነበር። እኔ በጣም አዝናለሁ። በጣም ረስርሰዋል። በጣም ውሃው ተትረፍርፏል፣ ለምተዋል። ጀልባው ሚሉ ምናምን እንደዛ እየኖሩ እኛ ምን አለ ጠብታ ውሃ ተጠቅመን ደግሞ መስኗችን የጓሮ አትክልት ቲማቲም እና ምናምን ብንበላበት ለምን ግድ ይላቸዋል? Okay ይጠቀሙ፣ እኔ ችግር የለብኝም። ተፈጥሮ ያመጣው ነገር ነው፣ ወደዛ ይፈሳል። የተረፈው at least በእኩልነትና በመከባበር ይህን ነገር እንጠቀም ወደሚል እንዴት አይመጡም? ሁልጊዜ ኢትዮጵያ ተዳክማ፣ ሁልጊዜ ኢትዮጵያ ወድቃ ማየትን ይፈልጋሉ። የቀይ ባህርም ጉዳይም ካየኸው I mean ጂኦፖለቲክሱ ሁልጊዜ ለኢትዮጵያ I think መርገምትነቱ ሳይበዛ አይቀርም። አልተጠቀምንበትም። እኛም በጊዜው ብልህነቱ ኖረን ምናልባት በተከታታይ የነበሩ መንግስታት አልተጠቀሙበትም። የኤርትራንም ጉዳይ ብትወስደው እኔ አሁን ኤርትራ ተገንጥላለች ወይ ብዬ ሳስብ የተገነጠለች አይመስለኝም። የኤርትራ ጥያቄ ሲነሱ የነበሩት በተማሪው ጊዜ የብሔር ጥያቄ፣ የመሬት ላራሹ ጥያቄ እና የኤርትራ ጥያቄ እነዚህ የመሳሰሉት እና የህዝባዊ መንግስት ጥያቄ አይገርምም? አራቱም አልተመለሱም በእኔ እይታ።
የኤርትራ
እንግዲህ የኤርትራ ጥያቄ አንዱ ነው። የብሔር ጥያቄ ሌላው ነው። የመሬት ላራሹ ጥያቄ ሌላ ነው። ከዛ ምንድን ነው የረሳሁት? ከዛ ህዝባዊ መንግስት፣ አራቱም አልተመለሱም።
የተማሪዎቹ ጥያቄ እንዳሉ ናቸው።
የተማሪዎቹ ጥያቄ ጥሯን ጥረው አውጥተዋቸዋል። ግን እነዛ የወጡ ጥያቄዎች ግን አልተመለሱም፣ ወይንም ተመለሱ የተባለው በተሳሳተ መንገድ ነው። አሁን ድረስ ዘልቀዋል።
ለምሳሌ የመሬት ጥያቄ።
የመሬት ጥያቄ አሁን እዚህ ውስጥ ባትከተኝ ምን አለበት? ምኑን ብዬ።
ለምን መሰለህ? ስለ ሰፋፊ እርሻዎች፣ ስለ ዘመናዊ እርሻዎች ከኢትዮጵያ የታረሰውን በመቶኛ ስታሰላው 14% ነው። ግን ግብርና የጀርባ አጥንታችን ነው እንላለን። ማለት ስለ ሰፋፊ የግብርና ሀሳቦች እናነሳለን። ኢትዮጵያ ይህን ያህል ኤክስፖርት ብታደርግ እንላለን። ስፋቷን ደግሞ ስናስብ ጀርመን፣ እንግሊዝ፣ ፈረንሳይ ተደምሮ እንላለን። እንዴ ታዲያ 14% በታረሰ ሀገር ውስጥ ምንድን ነው መሬቱ ምን ሆኖ ነው የሚል ጥያቄ ሁሌ ይመጣብኛል።
ዋናው ነገር I think መሬት የፖለቲካ መሳሪያ ነው እዚህ ሀገር። ፖለቲካ ደግሞ ምን አይነት ፖለቲካ እንደሆነ አይተናል ቅድም። የህዝብ ፈቃድ የሚከበርበት ሳይሆን ገዢዎች የህዝብ ጫንቃ ላይ ሆነው ለመቀጠል የሚጠቀሙበት ነው። በፊት ደግሞ ፊውዳሎች በሰፋፊ መሬቶችን ይዘው ጥቂት ፊውዳሎች የብዙሃኑን መሬት የሚጠቀሙበት እና በዋናነት ሀገር የንጉሱ አንጡራ ሀብት እንደነበረች፣ በተለይ በኋላ ላይ ደግሞ ደርግ ከመጣ በኋላ ከመኢሶን ጋር ሆኖ መሬት ድረስ ታች ድረስ አውርዶ እንትን ለማለት ሲሞከር more of መኢሶንም ህዝብ ውስጥ ለመግባት ተቀባይነቱን ለማግኘት እንትን ከማለት በዘለለ የህዝብን ድጋፍ I mean በትክክል ህዝቡ የመሬቱ ባለቤት እንዲሆን ያስቻለ ጉዳይ አልነበረም። መሬትን እንደፈለክ መሸጥ መለወጥ የምትችልበት ሁኔታ አልነበረም። በንብረቱ ላይ የመጨረሻ ፈቃድ አልነበረም። በኋላ ላይ ህወሓት ሲመጣ ደግሞ የባሰ በጣም ለያዥ ለገናዥ ያስቸገረ የተጨማለቀ ነገር ሆነ። የካድሬ የፖለቲካ መሳሪያ ሆነ። የመንግስትና የህዝብ የሚሉት phase የሚገርምህ ከዛ ከደርግ በኋላ ደርግ ፊት ለፊት ነው የሚመጣ። ያው እንደሚባለው ገሎ አፋልገኝ አይልም፣ ይፎክርብሃል። በኋላ የመጣው ስርዓት እስካሁን ድረስ የዘለቀው ግን ማፌዣ ነው የምትሆነው። መሬት ትላለህ፣ ከዛ የህዝብ ነው የመንግስት ነው ትላለህ። Practically ግን የፖለቲካ ስልጣንን ለማስቀጠል መሳሪያ ነው የምታደርገው። ስለዚህ ዜጋው በመብቱ በህይወቱ ላይ ባለቤት አይደለም። ስለዚህ የመሬት ጥያቄ አልተመለሰም። እዛ ውስጥ ብንገባ ማአት ነገር ማአት ማጣቀሻ ላነሳልህ ይችላሉ። ስለዚህ መሳሪያ ነው። አሁንም በፊት ፊውዳሉ የተወሰኑ ፊውዳሎች I think ንጉሱ የተሳካላቸው ነገር ብዙ ፊውዳል አዎ፣ እሳቸውም እኮ እንትን ይላሉ።
ጀምሮት ነበር ይባላል።
ይሄ በአጼ ሚኒሊክ ጊዜ ነው እንጂ በእኔ ጊዜ ችግር አይደለም ይሄ ብለው ይከራከራሉ። እኔማ ይስቁባቸው ነበር ሲጠይቋቸው ነው። እንዴ እሱ እኮ ድሮ ተመልሷል እኮ፣ እሱ እኮ ያስተካከልነው ነገር ነው ይሉ ነበር ንጉሱ። ግን እሳቸው የተሳካላቸው ነገር ይመስለኝ እነዚህ ፊውዳሎቹ መሬት ብቻ ሳይሆን ሰራዊትም ነበራቸው። ስለዚህ አንድ ጥይት ሳይጮህ ሰራዊቶቻቸውን ወደ እሳቸው ሰብስበው ማዕከላዊ ነው ወጥ የሆነ የሀገር army አቋቁመው እነሱን ደግሞ ከተማ አካባቢ ቦታ፣ መሬት፣ ስልጣን የሰጡ ነው የተከፋፈለች ኢትዮጵያን የሚመስለውን ነገር ወደ አንድ ጠቅላይ እንትን አመጡ እና በዛ ያለ ደም መፋሰስ ነው የተሳካላቸው። እሱ በጣም የሚገርም ስኬት ነው። ከዛ ውጭ ያው መሬት የመሳሪያ ሆኖ ቀጥሏል። እሳቸው I think ይህን ሲያደርጉ ፊውዳሎቹን ሲሰበስቡ ወደ ከተማ እና ሰራዊታቸውን ሲያዳክሙ የመሬት ጥያቄ መልሻለሁ ብለው ሳያምኑ የቀረ አይመስለኝም።
አንዱ እሺ፣ ምናልባት የመጨረሻ ጥያቄ ለነገዋ የልጆቻችን ኢትዮጵያ ስለሚኖራት ወይም ሊኖራት ስለሚገባው ሀገራዊ ፖለቲካና ስርዓተ መንግስት ያለህን ሙያዊ ምክር፣ ተስፋና ምኞት ስጠንና እንሰነባበት። ጊዜህንና ይዤ ያለሁ።
እሺ፣ እንግዲህ አላውቅም፣ የሚረባ ነገር መናገር ከቻልኩኝ እውነቴን ነው የምልህ። የኢትዮጵያ ነገር ብዙ በጥልቀት ማሰብ ይጠይቃል። ዝም ብሎ ቅድም እንደምትለው ማነው ፖለቲከኛው፣ ማነው መፍትሄ የሚያመነጨው የሚለው ነገር ለእኔም ይሰራል። እኔ ማን ስለሆንኩ ነው
የኖርክበት ቢያንስ በኖርክበት ዘመን።
እኔም እንደ ሌላው ዜጋ ነው ራሴን የማየውና እንደው በሌላ ሊቀ ሊቃውንት ምናምን ሆኜ አይደለም እዚህ ላይ የምቀርበው፣ እንደ አንድ ተራ ዜጋ ራሱን ከሌላው እኩል አድርጎ እንደሚያይ፣ ራሱንም እንደሚያከብር፣ ሌላውንም ወገኑን እንደሚያከብር፣ ሌላውንም እንደሚወድ፣ ራሱንም እንደሚወድ ዜጋ የመሰለኝን ለመናገር ያህል ነው እንጂ የመጨረሻውን እኔ የማውቀው ይሄ ነው እንደዚህ መሆን አለባቸው አይነት ነገር መደምደሚያ የለኝም። ዞሮ ዞሮ እስካሁን ካወራነው ነገርም ተነስተን ብንጠቀልለው የሚሆነው ነገር ምንድን ነው? ሰዎች ሁሉ እኩል ናቸው። በፈጣሪ አምሳል የተፈጠሩ ፈጣሪ ያከበራቸው ሰዎች ናቸው። በተለይ በክርስትና ስትወስዱ ደግሞ ፈጣሪ ራሱን እስከ መስጠት ድረስ ደርሷል። ከአርያም ከክብሩ ተነስቶ በሰዎች ዘንድ በሰዎች እጅ ተሰድቦ ተወግዞ ተሰቅሏል። ያ የሆነው ሰዎችን አክብሮ ነው። ይሄኛውን ቋንቋ ለሚናገረው የራሱ አምላክ፣ ያኛውን ቋንቋ ለሚናገረው ደግሞ ሌላ አምላክ የለውም። ለሁሉም ነው የሞተው። ለዚህኛው ቋንቋ ተናጋሪ፣ ለዚህኛው ብሔር፣ ለዛኛው ብሔር ብሎ አይደለም። ስለዚህ በትክክል ደግሞ ኢትዮጵያውያን የእምነት ሀገር ነን። በክርስትናም በእስልምናም ብዙዎቹ አስተሳሰቦች፣ ብዙዎቹ የእምነቶቹ pillar ኦቹ፣ ምሰሶዎቹ ተመሳሳይ ናቸው። የእሴቶቻችን የ value system ኦቻችን አንድ ናቸው። በኑሮም ደግሞ የተጋመድን ነን። ስለዚህ በአጠቃላይ የኢትዮጵያ እምነቶች በአንተ ላይ እንዲደረግ የማትፈልገውን በሌላው ላይ አታድርግ የሚለውን እስልምናም ክርስትናም ሌሎችም ይደመድማሉ። ስለዚህ ይሄንን እንደ መርህ ተቀብለን ልዩነቶች አሉን፣ ሁልጊዜም ይኖራሉ። ቅድም ብየዋለሁ። በቤተሰብ ደረጃ እንኳን ስንት ብጥብጥ አለ፣ ሁለት ሰው ሆኖ ስንት ነገር አለ። ስለዚህ መኖሩ አይደለም ቁም ነገሩ፣ ግን ቁም ነገሩ ማስተናገድ አለመቻላችን ነው። ልዩነቶቻችንን እንዴት እናስተናግድ ወደሚለው ስንመጣ ምን ላይ ተመርኩዘን ተቋሞቻችን በማን ዳኝነት ምናምነው የምናከብረው ተቋም እንዴት ይኖረን? በዚህ ዘመን እኮ የኢትዮጵያ ምሁራን ሲባል አትሰማም። የኢትዮጵያ ፍርድ ቤቶች ሲባል ብዙም አትሰማም። የኢትዮጵያ ሳይሆን የአማራ ምሁራን ማህበር፣ የኦሮሞ ምሁራን ማህበር፣ የዚህ ምሁራን ማህበር እንደዚህ የሁሉ ነገር በብሔር ነው የሚጠራው።
እውቀት በሆነ ማንነት፣
እውቀት በማንነት፣ እውቀት በብሔር እየተሰላ እየተሰጠ ነው። ብዙ ችግሮቻችን የሚመነጩት ከዛ ነው፣ ላለመግባባት ችግሮቻችን እንዳሉ ያደሩ ችግሮች እንዳሉ ነው። አሁን አዲስ ደግሞ ከዚህ ከ60ዎቹ ጀምሮ አዲስ የጨመር ነው ይሄ። Okay፣ የብሔር ጥያቄ ይኖራል፣ የባህል ነው። ሁሉን ባህሉን ምን ኢትዮጵያ የምንል ከሆነ የትኛውን ባህል መረገጥ የለበትም፣ የትኛውን ቋንቋ መረገጥ የለበትም። ቋንቋው የሌላው ወንድሜ ቋንቋና ባህል እየተረገጠ የኔ አይደለም ብዬ ካሰብኩ ነው ውሸታም ኢትዮጵያዊ ነኝ። ኢትዮጵያ ካልኩ ኦሮመኛው ሲጨፍር ለምን ይከፋኛል? ደስ ይለኛል። ከቻልኩ አብሬ መጨፈር ነው ያለብኝ። ምክንያቱም የኔ ቅርስ ነው ኦሮሞኛ ባህሉ የኔ ነው። ለምን ኢትዮጵያ ላሉ ከዛ ውጭ አማራው ሲጨፍር ምናምን ለምንድን ነው የሚከፋኝ? እሱም ነው ኢትዮጵያን ኢትዮጵያ የሚያሰኛት። ትግሬው ሲጨፍር፣ ወላይታው ሲጨፍር፣ ቋንቋው ሲያድግ ለምን ይከፋኛል? ኢትዮጵያዊ ነኝ ስል የነዛ ሁሉ ንብረቶች በኢትዮጵያዊነቴ ይገቡኛል እኮ ነው። በኢትዮጵያ የትኛውን መሬት ላይ ሄጄ እሞታለሁ፣ አርሳለሁ፣ ምናምን እቀበራለሁ ስል እኮ ባህሉም ትውፊቱም የኔ ነው፣ እኔ ባላቀውም እጋራዋለሁ ብሎ ከማመን ነው። ስለዚህ ሌላው ወንድሜ ሲያከብር፣ እህቶቼ ሲያከብሩ፣ ሲደሰቱ እኔም ደስ ሊለኝ ይገባል። ሲሆን አብሬያቸው ባከብር ጥሩ ነው። ካልሆነ ግን ሲደሰቱ እሰየው ማለት ነው ያለብኝ እንጂ አይኔ ሊቀላ ሊከፋኝ አይገባም። ግን ይሄ ደግሞ የሆነበት ምክንያት ምንድን ነው? ከ60 ዓመት ላላነሰ ጊዜ ከአንድነታችን ይልቅ ስለ ልዩነታችን ተሰብኳል። አትዋደዱም። አሁን ያ የተዘራው ዘር አብቅሏል። ይህ ነው አሁን በቅሏል። እንደ ሰው ከሰውነት ተራ ወርደን ኢትዮጵያዊነት የሚያቀነቅኑ ትናንት አብረውን የነበሩ ሰዎች ሁሉ አሁን በየኮረጇቸው ገብተው ያሳፍረኛል። እኔ በጣም በቃ ይሄ ብቻህን የቀረህ ነገር ይሰማሃል። በቃ እና ሁሉም ነገሮች ተሸንፈን ተሸንፈን ወድቀን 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 ትናንት የታገልነው ብሔርተኝነት ውጦናል። እና ትናንት ኢትዮጵያዊ አባቶች እናቶች የምትላቸው ዛሬ
ግን ብሔርተኝነት ነው። ምሳሌ ህወሓት ጋም ኦነግ ጋም ስትሄድ የሚበታተኑበት መልክ በጎሳቸው ነው። አሁን ህወሓት ጋር የምታየው የአድዋ የበላይነት እንደዛ እንደዛ እየተባለ ኦነግ ጋም ሁሉም በየሰፈሩ እየተጠራራ ነው። ይህን ፖለቲከኞቹ ሲጋርዱ አውራጃነት ይሉታል። ጎሰኝነት አይደለም ወይ?
ጎሰኝነትም ልትለው ትችላለህ፣ ብሔርም ልትለው ትችላለህ፣ ከለጠጥከውም ዘርም ልትለው ትችላለህ። ግን መጨረሻው ምንድን ነው? ብሔርተኝነት አልጋህ ላይ ይወጣል። ከምትወዳት አቅፋት ከምተኛት ሴት ጋር ራሱ ይለያያል። ጎጥ እንኳን ብትለውን ጎጥ ብለህ እንግዲህ አንተ ጎጥ ስትደርስ ከዛ ከጎጡ ይሄ መንደር ደግሞ ምናምን አለ ይወርዳል። ደግሞ ይሄ አስተሳሰብህ አንዴ አይቆምም።
እንደ ዳንቴል ነው።
አዎ፣ ይመረዝና እየተተረተረ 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 አልጋ ይሄዳል፣ ወንድሞች ጋር ይመጣል ምናምን በቃ በሽታ ነው፣ በሽታ ነው፣ sickness ነው። ያ የታመመ ነገር ነው። ስለዚህ ያ ህመም ተጋብቶብናል ከ60ዎቹ ጋር ጀምሮ ምና ልዩነቶች ይኖራሉ፣ መፈታት ያለባቸው ችግሮች ይኖራሉ። ግን በሰከነ መንገድ በውይይት ሌላው በጉልበት ጭነህ ወይንም አስፈራርተህ ወይንም ፈርተህ ሳይሆን የአንተን ህመም ቅድም ስለ ሰላማዊ ትግል ስናወራ እንዳወራ ነው የአንተን ህመም ሌላውም እንዲያይ አስችለህ ነው አንተም የእሱን አይተህ ዘላቂ የሆነ መፍትሄ ማምጣት። ጎረቤትህ ሲታመም ደስ የሚልህ ከሆነ ታስቦ ወይንም ወረርሽኝ ገብቶ ከሆነ ነገ አንተም ትታመማለህ። ስለዚህ ቅድም እንዳልኩ አንድ ዜጋ ከጎን ሲወድቅ አብረኸው ለመውደቅ የመቁረጥን ያህል committed መሆን አለብህ። The best that you can do for yourself የዛን ጊዜ ነው። ለራስህ ትልቁን ውለታ የምትውለው ካጠገብህ የሆነ ሰው ባልተገባ መንገድ ሲወድቅ አብረህ እስከ መውደቅ የቆረጥክ ቀን ነው። የዛን ጊዜ የምትቆመው ለእሱ አይደለም፣ ለራስህ ነው። የዛን ጊዜ የምትቆመው ለራስህም አይደለም፣ ለልጅህም ጭምር ነው። The best thing that you can do እንደዛ ነው። ስለዚህ እንደዚህ አይነት በዜጎች ዘንድ እንደዚህ አይነት መለወጥ ያስፈልጋል። ተቋማትና ስልጣንን የምናይበት መንገድ መለወጥ አለበት። ሁሉን አቀፍ የሆነ ውይይት ተደርጎ ተቋማትን ገንብተን ሽግግር መምጣት አለበት። ከዛ በኋላ ነው ይህ ሀገር የሰከነ ፖለቲካ ውስጥ የሚገባው። ያ የሰከነ ጡዘት ነው ወደ በጎ እያራመድን የአሽክርክሪቱን እስከሚጨርስ ድረስ የበጎ ነገሩ አሁን መጥፎ ነገሩ እሽክርክሪቱ ነው እንትን እየበላን ያለው እየዞረ እየዞረ ያ የሆነ ቦታ ላይ ነው የተለኮሰው። አሁን በጎ ነገሩን ስትለኩሰው ደግሞ እየሰፋ እየሰፋ ልክ የውሃ ውስጥ ድንጋይ ስትወረውር እንትኑ ክብ እየሰራ እንደሚሄደው ልክ እንደዛ እየሰፋ ይሄዳል። ግን ያንን ለማድረግ ደግሞ ቅድም ያልናቸው አዋቂ ነን፣ ጨዋ ነን፣ ከባለጌዎች ጋር ምንም አናደርግም የሚሉት ቦታቸውን መያዝ አለባቸው፣ መታገል አለባቸው። ስድቡንም መከራውንም ሞቱንም ችለው ካልሰሩ በስተቀር በቃ ይሄ ሀገር መቀለጃ ሀገር ሆኖ ይቀጥላል። ወጣቶች ደግሞ ትናንት እኛ ባበላሸነው ሀገር ትናንት ያበላሸነው ካለ ዛሬም እያበላሸን እንድንቀጥል መፍቀድ የለባቸው። የኛ እድሜ ተገባዷል፣ ተጋምሷል። አሁን እየተበላሸ የሚሄደው ደግሞ የእነሱ ዕጣ ነው። የሚያሳዝነውም እሱ ነው። እኛ ትናንት በነበሩ ሰዎች የተበላሸውን ነገር ይዘን ቀጠልን። የትናንት የዛሬ ማንነታችን ደግሞ የነገውን የልጆቻችን ማንነት እንዲያበላሽ አያስፈልግም። ወጣቱ መንቃት አለበት። በተስፋው ላይ ራሱ እርምጃ መውሰድ፣ ተስፋው ማስተካከል አለበት። የሀገሩ የተስፋው የህይወቱ ባለቤት መሆኑን ራሱ ማስረገጥ አለበት። ጥቂት ሰዎች እንደፈለጉ ግማሹን ወታደር አድርገው ይነዱታል።
ግማሹን የሆነ ቀን ሰራተኛ አድርገው እንትን እንደዛ መሆን የለበትም። 70%፣ 75% የሆነ ወጣት በራሱ ህይወት ላይ መምከር አለበት። ህፃናትን በስነ ምግባር ማደግ እንዲችሉ ማድረግ አለብን። ነገ ይደርሳል። እኛ ትናንት ህፃናት የተባልን የተመረቅንም የተገረፍንም አድገን ነው ዛሬ እንደዚህ የምናወራው። ስለዚህ ነገ ደግሞ ለነሱ ባንድ ይደርሳል። ግን እነሱ ላይ ስለሚዘራው ዘር በጣም መጠንቀቅ አለብን። I think የቤት ስራችን ከሰራን፣ በተለይ የመንግስት ኃላፊነት ላይ ያሉ ሰዎች ፈጣሪ ልብ ቢሰጣቸው እና ወደ ከበረው ነገር፣ ለሁሉም ወደሚበጀው ነገር ከሀኬትና ከእብሪት ርቀው ነገ እነሱን በራፊ በሳጥን ውስጥ ተጠቅልለው እንደሚወርዱ አውቀው ሰውን አክብረው ተከብረው በትውልድ ልብ ውስጥ መኖር የሚፈልጉ ከሆነ ቢፈልጉም ጥሩ ነው። እሱ ነው ትክክለኛው መንገድና ይዋጣልን ምናምን እያሉ የድሃ ልጅም ከማስጨረስ ከመጨራረስ ሁሉም ወደ ቀልቡ መጥቶ ቁጭ ብለን መክረን ዘክረን በራችንን ዘግተን የፈጀውን ያህል ጊዜ ፈጅቶ በትክክለኛ ገለልተኛ በሆኑ ተቋማትና ግለሰቦች የሚመራ ውይይት ተደርጎ ይህ ሀገር ወደ መስመር መግባት አለበት። ደግሞ ልጅ ሲሆን ከአባቱ የተሻለ ካልሆነ እንደ አባቱ ነው የሚባለው። እኛ ከአባቶቻችንም እየባሰን ያለ ነው እና ከአባቶቻችን የተሻሉ አባቶች ሆነን ለልጆቻችን የተሻለ ሀገር ማውረስ አለብን። ተስፋ አለኝ። ከዚህ ሁሉ መከራ በኋላ ይህ ሀገር ይነሳል። በእርግጥ እንደ ሰው አስተሳሰብ በ rational mind ስትወስደው ያሰጋል። ግን አምናለሁ ፈጣሪም ይረዳናል። በጎ አስተሳሰብ ዛሬ አንገቱን የደፋ የሚመስለው ኢትዮጵያዊነት እንደ ትናንት ሁሉ ትቢያውን አራግፎ ይነሳል። እንደ እሳት አሎሎም በብዙ ልብ ውስጥ በብዙሃን ልብ ውስጥ ይሰራል። በዚህ ክፋትን ባረገዘው ልባችን ውስጥ ፍቅር ይወለዳል ብዬ አምናለሁ። ይሄ የጥይት ባሩድ ለዘመናት የልጆቿን ደም ሲጠጣ የኖረው የኢትዮጵያ ምድር ወንድማማችነት ይበቅልበታል ብዬ አስባለሁ። ይሄ እራፊ ለብሰው በድህነት ተቆራምደው የሚተኙበት ጎዳና ብዙዎች የኢትዮጵያ ልጆች በፍቅርና በወንድማማችነት በሰለጠነ መንገድ እጅ ለእጅ ተያይዘው የሚራመዱበት ጎዳና ይሆናል ብዬ አስባለሁ። ለምሽግነት ለዘመናት ሲያገለግሉ የነበሩ የኢትዮጵያ ኮረብቶች የሚያምሩ መንገዶች፣ እንደ መቀነት የተጠማዘዙ መንገዶች፣ የሚያምሩ ቪላዎችና መዝናኛዎች ተሰርተውበት የኢትዮጵያ ጌጥና ውበት ሆነው ይቀጥላሉ ብዬ አምናለሁ። እቺ እንደ የሞት ምድር ተደርጋ ለዘመናት የውርደትና የትንሽነት ምድር ተደርጋ እየተቆጠረች ያለች ሀገር የሀገሮች ሁሉ ፈርጥ ሆና የምትታወቅበት ካለፈው ታሪካችን ተምረን በከፍታ እና በክብር ኑረን በክብር የምንቀበርባት ሀገር ትሆናለች ብዬ ተስፋ አደርጋለሁ። አሜን። እግዚአብሔር ያደርገዋል ብዬ አምናለሁ። በዚህ እኛ ባለቀስ ነው እኛ በቆዘምንበት ዘመን ፋንታ ልጆቻችን የሚደሰቱበትና የሚከበሩበት ዘመን ይጠባል ብዬ አምናለሁ። እስኪያልፍ ብዙ መላላጥ ሊሆን ይችላል፣ ግን የኢትዮጵያዊነት መንፈስ ያሸንፋል። የኢትዮጵያ አምላክ ይህን ሁሉ መከራ ቆጥሮ ከሌ የለበሱ ጡታቸውን አጥብተው ያሳደጓቸው ልጆቻቸውን ደራርበው የቀበሩ በእነሱ ሐዘን የጎሰቆሉ እናቶች በእነሱ ሐዘን ፋንታ ሹሩባ ተሰርተው አጊጠው የሚኖሩባት ሀገር ኢትዮጵያ የሰላም ምድር፣ ኢትዮጵያ የአንድነት ምድር፣ ኢትዮጵያ የተስፋ ምድር፣ ኢትዮጵያ የነጻነት ምኩራብ ትሆናለች ብዬ ተስፋ አደርጋለሁ። እንድትሆንም እጸልያለሁ። እንድትሆን ደግሞ የአቅሜን ሁሉ አስተዋጽኦ አደርጋለሁ።
አመሰግናለሁ አንዱዬ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። አድማጮችም የሚረባ ነገር ከተገኘ ብላችሁ ጆሮ ሰጥታችሁ ስለአዳመጣችሁኝ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
የዛሬው የልጆቻችን ኢትዮጵያ በዚሁ ተቋጨ።
የልጆቻችን ኢትዮጵያ የዛሬና የነገ የልጆቻችን ኢትዮጵያን እንዴት በስልጡን ስነ ምግባር የሚኖር በምክንያት የሚያምን ትውልድ እንሆን?
ዛሬ የተወለደ ልጆ የዛሬ 18 ዓመት ምን አይነት ስብዕና የተላበሰ እንዲሆንሎ ይፈልጋሉ?
የልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ።